ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የእሁድ መዝናኛ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ደግሞ ወደ እናንተ ይዘንላችሁ የቀረብነው የቀድሞውን ታዋቂ እግር ኳስ ተጫዋች ቦጋለ ዘውዴ ወይም በቅጽል ስሙ ኢንተሎ ጋር የምናደርገውን ቆይታ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም መዝናኛ ከብስራት ቴሌቪዥን ጋር። ከሚዲያውም ከስፖርቱም ትንሽ ጠፋ ብለሃል። ምንድን ነው?
አዎ፣ ከስፖርቱ እንኳን አልጠፋውም አለው። ለጤና ቡድን እሰራለሁ። ሚዲያ ላይ ደግሞ ብዙ አንተ ሚዲያ ላይ አንተ አሁን እኔ ፈልጌ ነው እንዴ ያቀረብከኝ? አንተ ፈልገህ ነው። ልቅረብ ማለት ትችላለህ እንዴ? ስትፈልገኝ ነው። የሰራው ስራ በጎ ነገር ካለ ለሌላው ሕዝብ አስተማሪ መሆኑን ካወቅ ታቀርበኝና ነው እንጂ እኔ ልቅረብ አልልም። እና በዚህ ምክንያት ነው ከሚዲያው የራኩት እንጂ ሌላው በስፖርቱ አለው ብዙም።
ወደ አሰልጣኝነቱ መጥተህ ነበር፣ አሁን የለም።
አዎ፣ ወደ አሰልጣኝነቱ መጣው። B license አለኝ። አሁን ደግሞ A ውን እየወሰዱ ነው፣ እንደወስድም ተነግሮኛል። ግን ከስራዬ ጋርም አይሄድም። እኔ ትራንስፖርት ላይ ነው የምሰራው እና ከስራዬ ጋር አይሄድም። እንደገና B ውንም ወስጄዋለሁ። ወስጄ ደግሞ በቃ በአንተ ስሜት የሚሆን ነገር አይደለም። ወረቀቱን ብቻ ነው ይዘህ መጥተህ ሄደህ ለማሰልጠን ራሱ ብዙ ብዙ ፈተናዎች አሉ እና ስትገባባቸው ወይ ስትመጣባቸው ማይወዱ ምናምን ብዙ ሰዎች አሉ። ስለዚህ ለምን እጋጫለሁ? ይሄ ከማንም ጋር ማያጋጨኝ ስራ አለኝ። በቃ የራሴ ተማሪ ትራንስፖርት ነው የምሰራው። የራሴ መኪና አለኝ። ወደ ኳስ ካቆምኩ ጀምሮ ይሄን ስራ ነው የምሰራው። ስለዚህ አያጋጨኝም። ከህፃናት ጋር ነው የምውለው። ደስ ብሎኝ በቃ አይምሮ ፈቅዶ ደስ እዛ ጋር ከሄድክ ግን ብዙ challenge ኦች አሉ። ስለዚህ ወደ ስልጠናው ከሄድክ ይሄ ይበደልብኛል። ገብቶሃል? እዛ ጋር fight አለ፣ ብዙ ነገሮች አሉ። ያንን መጋፈጥ አለብን። ለመጋፈጥ ደግሞ እዛ መቆየት አለብን። እዛ ስትቆይ ይሄ ስራ ደግሞ ይበላሻል። መኪና ነው፣ ኮስተር ነው ያለኝ፣ ትንሽ የ2000 ሞዴል ኮስተር ነው ትልቅ ነው ያለኝ። ለሰው አትሰጥም። ህጻናት ነው፣ ኃላፊነት አለ። እንዳንተ ላይ ይዛቸው ይችላል። ልጆቹን treat ላረግ ጥሎ ሊመጣ ይችላል። ረስቶ ሊሄድ ይችላል ከትምህርት ቤት ሲሆን። ስለዚህ እዛ ጋር ችግር ስላለ ነው ወደ ስልጠናው ብዙ ያልቀረቡት። Fight አድርገህ ስልጠናው ላይ መግባት ትችላለህ። በቃ ግን በቃ አእምሮዬን የሚያስደስት ነገር ካለ እዛ ጋር ባልሄድ። እንደገና የሚሰለጥንስ አለ ወይ ስታይ የምታሰለጥንበት ቦታስ አለ? የት ጋር ነው የምታሰለጥነው? አንተ እኮ ተማሪን ለማስተማር ክፍል ነዋ። ኳስ ተጫዋችስ የት ጋር? ድሮ ሜዳዎች ነበሩ። እንደፈለግ የፈለግበት ህጻናት ሰብስበህ በራስም ኳሶችን፣ ትጥቆችን፣ የማሰሪያ material ኦችን አዘጋጅተህ ታሰራለህ። አሁንስ material ኡ እንኳን ቢኖር የት ጋ ታሰራቸዋል? አስፋልት ላይ ብዙዎቹ አስፋልት ላይ እሑድ ቅዳሜ አንዱን መንገድ ዘግቶ አንዱን እነሱ ናቸው ጠቅላላ ረጅም አስፋልት ሰው በሌለበት ላይ አንተም ትደክማለህ፣ ልጆቹንም አስፋልት ላይ በሽተኛ ታደርጋለህ። እንደገና አታበቃቸውም። አስፋልት ላይ አሰልጥነህ አታበቃም። በቃ ጥሩ ነገር አታደርስም። ለማታደርሰው ነገር ምኑ መነካካቱ አላስፈላጊ ነገር ውስጥ መግባቱ ስላልፈለኩ እያየህ ያመኛል። ግን ገባሃል? ህጻናቶች አስፋልት ላይ እንደዛ ሜዳ እኮ አትሆኑ ብለህ እንትን ትላለህ። የድሮ ሜዳዎችን አስብ እስቲ። ወጣ ስትል ህጻናት፣ ወጣ ስትል ህጻናት ትጫወታል አይደል? ቆመህ ታያለህ፣ ታደንቅ። ከምትሄድበት ስራ እኮ ያስቀረዋል። አሪፍ ልጆች ስታይ በቃ ትፈዝና ሰዓት እንኳን ያልፍብሃል። ዛሬ የለም። በሌለ ነገር ላይ አንተ እዛ ልሂድ ብትል እድሜን ነው የምትገለው፣ ጊዜ ነው የምትገለው። ስለዚህ ለዛ ነው ወደዚያ ያልቀረብኩ።
እንግዲህ ቦጋለ ዘውዴ ኢንተሎ በምድር ጦር፣ በባንክ፣ በቅዱስ ጊዮርጊስ ክለቦች ውስጥ በመጫወት ትልቅ ስምና ዝና እንዳገኘ ይታወቃል። የኢትዮጵያ ወጣትና ዋና ብሔራዊ ቡድንም በመጫወት አሳልፈሃል። ዛሬ ላይ ከእግር ኳሱ ዓለም ተገልለህ እንግዲህ በግል ስራ ላይ ትገኛለህና ዛሬ እኔም የጋበዝኩ እንግዲህ ያለህን የህይወት ተሞክሮ ለወጣቱ ትውልድ ማካፈል እንድትችል በማሰብ ነውና እስኪ ከልጅነት ዘመን፣ ስለ ልጅነት እያወራ ነው፣ ስለ ወጣትነት እያወራክ ነውና ከልጅነት ዘመን እንጀምር። እንግዲህ በልጅነት ብዙ ጊዜ እንደ ሌሎች ከወላጆች ጋር አብረህ ማደግ የቻልክ አይደለህም እና በህጻናት ማሳደጊያ ውስጥ እንዳደግ ከአሁን ቀደምም interview ባደረግኩ ሰዓት ገልጸህልኛልና እስኪ አሁን ደግሞ በቴሌቪዥን ያንን ታሪክ እናንሳ።
አዎ፣ ያደግኩት ታጠቅ ጦር ሰፈር ነው ያደግኩት። የመጣሁበትን ጊዜ አላውቀውም። አባቴን እንዳመጣኝ አውቃለሁ አዲስ አበባ ውስጥ። ከዛ አባቴ እኔን ከገጠር አሁን እኔ የደቡብ ልጅ ነኝ፣ ግን ቦታውን አላውቀውም እንኳን።
አሁን ድረስ አታውቀውም? ጠይቀህ አታውቅም? የት አካባቢ እንደተወለድክ?
የት ጋር ምኑ ጋር እንደሆነ አላውቀውም። ገብቷል። እና በጣም የሚገርም ነው። ልክ እኔን አመጣኝና ለጋርጋ ነው የጣለኝ። በባቡር አምጥቶ ለጋርጋ አስቀመጠና የእኔ ቢጤ ነው፣ አንድ እግሩ በሽተኛ ነው እና ወደ ልመና ነው ለካ የሚተዳደር የነበረው። እሱ ከዚህ በፊት ኖሯል አዲስ አበባ። ከዛ ሄዶ ነው ያመጣኝ እና አንድ እግሩ በሽተኛ በልመና እዚህ ለጋርጋ ቴሌው ፊት ለፊት እነዚህ መድኃኔዓለም ቤተ ክርስቲያን እዛ አካባቢ ነው የምንውለው። ብሔራዊ ቲያትር፣ አብዮት አደባባይ ምናምን።
እኛ ሰፈር አካባቢ፣
ድሮ አብዮት አደባባይ እንደዚህ አልነበረም። ይሄ እኮ አሁን አደባባዩ ፈረስ መጋለቢያ ሳር ነበረ ድሮ እና እንደዛ ነበረ እና አመጣኝ። ከዛ እያልን እያልን ስንሄድ ደርግ ያፍሳል፣ የጎዳና ልጅ አፍሶ መጠለያ ውስጥ ይከታል።
አባት እዛ አምጥቶ ጥሎ ተመልሶ ሄዱ ማለት ነው።
አልሄደም። እዚህ አብሬው ከእሱ ጋር እየሸቀልን አንተ መብራት ላይ ፈረንጅ ብቻ ነበረ ድሮ እኮ ብዙ እና እየሸቀልን እንተዳደር ነበር። እና እኔ መስቀል አደባባይ ጀርባ ያለችው ምግብ ቤት አለች። አሁን ላቢያጆ ምናምን ከስር ሰዎቹ የሚቀመጡበት ጀርባ አለ። እዛ ምግብ ምናምን በልቼ ስወጣ ያዙኝ፣ ፖሊሶች ያዙኝና መኪና ውስጥ ከተቱኝ። ማክ መኪና ውስጥ ከተቱኝና እዚህ ወደ መጠለያ ጣቢያ የሚባል አለ፣ እዛ ከተቱኝ። ከዛ እዛ ቆየው። ከዛ ኮተቤ አሁን መምህራን ማሰልጠኛ የሆነው እሱ የህፃናት ማሳደጊያ ነበር። እዛ ከተቱኝ። ከዛ በኋላ እዛ የተወሰነ ዓመት ከተቀመጥኩ በኋላ ታጠቅ ጦር ሰፈር ደግሞ አለ። ታጠቅ ጦር ሰፈር የተመሰረተው የእኛ ካምፕ አለ፣ የተማሪዎች ካምፕ እዛ ስጋ ሜዳ የሚባል እዛ እየተቀመጥን እየኖርን እያለ አባቴ እየመጣ ይጠይቅ አውቋል።
እዛ እንደተወሰድክ
እየመጣ ይጠይቀኛል። ግን እኔ ሞግዚት ቤት ነው ያለሁት፣ እንትኑም የለኝም እንደዚህ አይነት አባት በቃ እሱን በአግባቡ እንትን ጨብጠውና ወይ በቃ መጫወት ምናምን ነው እንጂ ምንም ነገር ማውቀው የለም። በቃ ይሄዳል፣ እሱም ስሞኝ ምናምን ይሄዳል። እኔ ስሜቱ የለኝም። የማሳደጊያ ስሜት ነው ያለ፣ የወላጅ ምናምን እንትን የለኝም። እና ይሄዳል ምን ይላል እና እኔ እያደግኩ እያደግኩ መጣው። ስምንተኛ ክፍል ምናምን ስደርስ ኳስ እየተጫወትኩ ነው። እና የታጠቅ ጦር ሰፈር ደግሞ የራሱ ቡድን አለ። ያንን ቡድን የሚያሰለጥነው የምድር ጦር ምክትል አሰልጣኙ ነው እዛ የሚያሰለጥነው። የእኛ ደግሞ ቡድን አለ እዛ የግቢው የስጋ ሜዳ ምናምን የሚባል ቡድን አለ እና ከእነሱ ጋር እንጋጠማለን። ከጦር ሰራዊት ቡድን ጋር እየተጋጠምን እየተጫወትን እያለ ይሄ አሰልጣኝ ያያል እኔንም ሌሎንም፣ ጌት ስዩም ታውቀዋለህ፣ አጥቂው፣ ሌሎችም አሉ እንደዚህ ምድር ጦር ልዩ ልዩ ክፍል የሚጫወቱ እንደኛ ያልወጡ፣ እንደኔና እንደ ጌቱ ያልወጡ እዛ የመጡ። ከዛ ሰርቆን አመጣ። ልክ 8 6 ሰዓት አካባቢና በዋዝ በመኪና በሸራ በለበሰ መኪና አፈኑንና ምድር ጦር አመጡን።
ለምንድን ነው ያደረጉት?
አይቻልማ። ማሳደጊያው ካልፈቀደልህ በስተቀር ልጆቹን መውሰድ አትችልም። ገብቷል። እኛም ደግሞ አንዴ ከወጣ ተመልሰህ አትገባም፣ እዛ አትገባም። የት ነበር? ደብዳቤ አጽፈ ሲጋራ ታጨሰ አይቻልም። ጫሳ እጅ እንዲህ ተፈትሾ ብትመለስ እንኳን ገና አትመለስ።
በዲስፕሊን ነው ግን
በዲሲፕሊን ነው የሚያሳድጉ። ምክንያቱም እኛ ቤተሰብ አናውቅም። በቃ የምናውቀው እዛ መሆናችንን ነው። በቃ እናት አባት እኔ አሁን ወንድም እነሱ ግን ልጆቹን ስሜታቸው ስጠራቸው ማቃቸው ከሆነ ይነዝረኛል። ልክ እንደ ወንድሞቼ ምናምን ገብተዋል። አብሮኝ ያደጉ ስለሆኑ ሁሉም መዋለ ሕጻናት ነው ያደግ ነው እና በእንደዚህ አይነት ስሜት እያለን ወሰደን። ከዛ እኔ አጋጣሚ ሁላችንንም ምድር ጦር የሚኖር የነበረው እዚህ መሐንዲስ ግቢ የሚባል ነበር ድሮ ከሆስፒታሉ ከፖሊስ ሆስፒታል አጠገብ ነበር ካምፑ፣ ሜዳውም እዛ ነበር። እና አሁን የመቻል ተጫዋቾች በሀብቱ፣ ቡታ፣ ሙሉ አለም፣ አስፋው ባዩ፣ ካንጋሮ ምናምን ብትል አያውቁኝም። የዛኔ ከታጠቅ ሰርቆን አምጥተው እነሱ አልጋ ስር ነው ያስተኙን። ዋናው ቡድን እንደዚህ ተኝተው እኛ ለእኛ ደግሞ ለብቻ እንዲያንጥፎልን እዛ ስር ነው ተኝተን 4 ቀን ምናምን ያሳለፍ ነው። ግን እያንዳንዱን አውቃቸዋለሁ። አሁን እነሱ ግን አያውቁኝም። ያወቁኝ መቼ ነው? Famous ስሆን አሁን።
ከዛ ማደግህን፣ እነሱ ስር
እነሱ ስር መተኛቴን 4ና 5 ዓመት፣ 4ና 5 ቀን፣ 6 ቀን ምናምን እነሱ ስር መተኛቴን አያውቁም። እኔ ግን እነሱ አውቃቸዋለሁ እያንዳንዱ። ምክንያቱም ሜዳቸው እዛው ነው። ከቤታቸው ወጥተው እዛ ስለሚሰሩ እኛ ደግሞ ቁጭ ብለን እናያቸዋለን። የእኛ ተራ እኛ የምንሄደው ወደ ናዝሬት ነው። ናዝሬት ታንከኛ ግቢ አለ። ታንከኛ ግቢ ገብተህ የወታደር ስልጠና ሰልጥነህ ከዛ በኋላ በችሎታህ ለልዩ ልዩ ክፍል ትመደባለህ። ገባ? ለልዩ ልዩ ክፍል ተመድበህ ነው። ከዛ ከልዩ ልዩ ክፍል ደግሞ ጎበዝ አሪፍ ተጫዋች ስትሆን ለማን ነው የምትመጣው? ለዋናው ምድር ጦር። ገባ? እኔ ግን የዛኔ አይቻቸዋለሁ ልጆች ሰዎቹ እያንዳንዳቸውን ምን እንደሚያክሉ፣ እነማን ምን እንደሆኑ፣ እንዴት እንደሚጫወቱ፣ ከነዚህ ጋር ነው የሚጫወተው ምናምን እልና እደነግጥ ነበር፣ እፈራ ነበር። በኋላ ሳድግ ነው በቃ። እነሱ ግን still አያውቁ። እና እዚህ መጥቼ አባቴን ስፈልግ፣ ራሴን እየቻልኩ ሲሄድ ስፈልግ የለም አባቴ። የት ሄዷ? ድሬዳዋ። ድሬዳዋ ሄዶ ሞቷል አሉኝ። እዚሁ የነበሩት አብረው ከእሱ ጋር የነበሩት ስጠይቃቸው እና ከዛ በኋላ
ስንት ዓመት ላይ አባትህን ፈልግ?
ሙዚቀኛ ከገባው በኋላ ነው፣ ወደ 80 ምናምን፣ 81፣ 80፣ 79፣ 81 እዛ አካባቢ ወደዚህ የመጣሁት በዛን ሰዓት ነው። በ77 መሰለኝ የወጣሁት ከታጠቅ። እና እዚህ መጥቼ ስጠይቃቸው አብረውት የነበሩ ጓደኞቹ ሞተዋል አሉ። ስለዚህ በቃ ምንም ማድረግ አልችልም። የዛኔ
ምን ተሰማ ሞቷል ሲሉ?
የዛኔ ምንም አልተሰማኝም። የዛኔም ልጅ ነኛ ገና ወጣቱ፣ ምድር ጦር እኮ እየተጫወትኩ ነው። እኔ ምንም እንትኑም የለኝም እስካሁን።
የቤተሰብ ስሜቱ የለም።
ስሜቱ እያደገ እያደገ ሲሄድ አሁን specially ወጣት ቡድን ስመረጥ፣ ብሔራዊ ቡድን ስመረጥ ምናምን ነው በቃ። እና ባንክ ካምፕ ውስጥ ምናምን ቁጭ ስትል እነዚህ በዓላት ቀን ምናምን ሲመጣ በቃ ይከፋኛል። የዛኔ ነው በቃ የሚሰማኝ። ለካ የዛኔ አንድ ነገር ይኖራሉ እኮ ይኖሩ፣ እዚህ እኮ ይኖራሉ። አንዱ ስጋ እኮ ይኖር ነበር ቢያገናኘኝ ይኖረው ማለት ነው። ግን አለ ሊያገናኘኝ ሲል ነው ደግሞ አጋጣሚ በቃ እንደዛ እንትን ብሎ ያለፈውና
ወንድም እህቶች እንዳሉ ከአሁን ድረስ አታውቅም? አልነገረህም?
ግን እኔ የዛኔ ከዛ በልጅነት ስወጣ አውቃለሁ፣ ከኔ እኩያዎች እንደነበሩ አውቃለሁ። የኔ እህት ወንድም ምን እንዳላውቅም፣ ግን በቃ አብረህ የምትጫወተው ነው እንደነበሩ አውቃለሁ። ግን የት ጋር አንተ እኮ አንድ ቦታ ለመድረስ መጀመሪያ መነሻህን በደንብ ማወቅ አለብህ። እዛ ጋር ለመድረስ መነሻዬን አላውቀውም። ከየት ጋር ነው የተሳው? የት ጋር ብደርስ ይሄኔ እኮ ፈርሶ ሊሆን ይችላል ወይ ተቀያይሮ ሊሆን ይችላል። እርግጥ ዘር አይጠፋም፣ ግን just አላውቀውም የት ጋር ምን እንደሆነ። ዝም ብለህ በ guess አትሄድም።
እስካሁን ምንም ማንንም ልታገኝ አልቻልክም?
አላውቀውም። አትዞርም ዝም ብለህ። የኛ ሀገር ወይ እንደ ውጮቹ አይደለም ሄደህ የምትፈልግ፣ ብዙ ችግሮች ሊገጥሙ ይችላሉ። የዛኔ ደግሞ በኢኮኖሚም በሌላም ነገር የተደራጀው አይደለም። እጄ የምቆይበት እዛ ቆይቼ የምፈልግበት ሳምንት ቆይቼ ምናምን የምትልበት ጊዜዎች አልነበሩ። በኋላ ሲሄድ አላቆም። ስለዚህ እየለመድኩት መጣሁ። በቃ just በቃ ምንም በኋላ ልጄን ስወልድ በቃ ከናካቴው በቃ እሱ አለ ይባዛል።
አባትህን አግኝተሃል። እናትህስ በምን ምክንያት ነው ያጣኸው?
አላውቀውማ። አባትህን እኮ ይሄ እኮ ነው መነሻ። እኔ አላቃትማ። እንዴት ታውቃለህ? ማየት አለብህ እኮ ሄደህ አንድ ቀንም ሁለት ቀንም ነፍስ ካወቅህ በኋላ ማየት አለብህ። እቺ ነች፣ እንዲህ አይነት ሰው ነች ለማለት እንትን ውስጥ የሚቆረ memory ውስጥ የሚቀመጥ ነገር ሊኖር፣ እኔ የለኝም፣ አላውቀውም። በቃ በዚህ አይነት መልኩ ነው።
ምንድን ነው የሚሰማ ዛሬ ላይ ይህን ነገር ስታስብ?
በቃ ህይወት ምንም ምንም የሆነ ሰዓት ይከፋል። ምን ከዛ በኋላ just በነገራችን ላይ ያለ ምክንያት አልቆየውም እኮ። ያለ ምክንያት እዚህ አንድ ሰው ብቻውን ተወልዶ ይህን ሁሉ እኮ አሁን የኳስ ምናምን ፈተናዎች ምናምን በጣም ከፍተኛ መከራ ስቃይ አልፌያለሁ። ወታደር ቤት ውስጥ እያለሁ 4 ዓመት እኮ መቻል bench ሆኛለሁ። ወደ 4 ዓመት አልጫወትም።
አድገህ አትጫወትም ነበር?
ምክንያቱም የሚጫወቱት ልጆች ሰዎች ጡንቻቸው ትልልቅ ነው ድሮ የሚፈለገው። ይሄ ትልቅ ከሆነ ይገባል። ይሄ ጎበዝ ነው፣ ይጋፋል፣ ይጥላል ነው። እቺ ገብታ ትጥላለች፣ ትጋፋለች አይደለም። ያን ማንም ያይል የለም። የኔ ግን በልጅነት ጀምሮ ማስበው የኔ ጡንቻ እዚህ መኖር አለበት ነው። በቃ ይህን ካልቻልኩ እዚህ ውስጥ መቀመጥ መያዝ አለብኝ። በዚህም በልጬ እኔ በቃ መጫወት አለብኝ። በዛ ላይ እግዚአብሔር አግዞኛል። አንዳንዴ እንዲሁ ምርጫ ይሁንና ወይንም ምድር ጦር ውስጥ እንደዚህ ክረምት ሲሆን ከምስራቅ እዝ የሚመጣ አለ ለዋናው ቡድን፣ ከሰሜን እዝ የሚመጣ አለ፣ ከተለያዩ እዞች የሚመጣ ኳስ ተጫዋች አለ። ከዚህ ከዋናው ደግሞ የሚቀነሳል። እንዳትቀነስና ሄደ ጥበቃ እንዳትሄድ ከሄድክ ወደዛ
ወደ ጫካ ነው የሚልኩ።
ጫካ ነው ወይ ውጊያ ነው የምትገባው። እዛ እንዳትገባ ምንድን ነው ሰው በቃ ግደል ነው። አንገት ላይ ወጥቶ ሲመረጡ እኮ አሰልጣኙ ብቻውን አይደለም መላኩ። በጣም የሚገርም ጀነራሎች፣ ኮሎኔሎች ተሰብስቦ እንዲህ ያሉ ግድያ ነው እኮ፣ ላለመሄድ እኮ ነው። ማንም ሄደው እኔ እጄ ልሞት እንዴ?
ጦር ሜዳ።
ታዲያ እዚህ ብፈልጥ አይሻልም እንዴ? ስለዚህ እንደዛ ስለሆነ እንትኔን ያዳበርኩት አይምሮዬን ነው። በቃ መጫወት ካልቻልኩ እነዚህ ሰዎች 4 ዓመት እኮ ነው እኔ ስጫወት።
አንተ ብቻ ሳትሆን ያን ጊዜ ትንሽም እንደዚሁ 3 ደቂቃ 10 ደቂቃ ነበር የሚገባው እንጂ እሱም አይሰለፍም።
አይሰለፍም። በእኔ ጊዜ አሁን እነ ጭማድ አሉ፣ እነ ግርማ ሸፎ፣ ሌሎች ልጆች አሉ ተጫዋቹ ኃይለኛ የኔ አይነት ወጣት ወጣት የሆኑ እነሱ ተመርጠው ወጣት ቡድን ሲሄድ እኔ እዚህ አያለሁ፣ ግን እቀናለሁ። ሌሎችም እነ ቡና ምናምን እነ ጥድዬ ሄደዋል። የጠፉ ልጆች አሉ ከኔ በፊት። እኔ ምድር ጦርን bench ሆኜ እነሱ ግን እየተጫወቱ ለወጣት ቡድን ተመርጠው ሄዶ የጠፉ እነ ግርማዬ ምናምን የሚባሉ ልጆች አሉ። አዎ አየኸው፣ እድሉን አግኝተውት ነው እነሱ ክለባቸው። እኔ ግን እንትን እድሉን አልሰጠኝም። እኔ ነኝ እንግዲህ ከመቻል በእድሜም በ physical ትንሽ ሆኜ ቶሎ የገባሁት እኔ ነኝ። ለምን እኔ የምጫወትበት ቦታ የሙሉ ዓለም እጅጉ ቦታ ነው። ሙሉ ዓለም እጅጉ ደግሞ እንደ ብሔራዊ ቡድን በምድር ጦር የታወቀ ነው፣ famous ነው። እንዴት ነው እኔ bench ማድረገው? እኔ ልጫወት training ሰርቼ bench ውስጥ ተይዤ፣ ለእሁድ ጨዋታ bench ውስጥ ተይዤ፣ እሷ ምንም ሳትሰራ እስከ አርብ ሐሙስ ቆይት በዋዝ በመኪና ከመጠጥ ቤት ተፈልጋ ትመጣለች ለጨዋታ። ትመጣና ቅዳሜን ዝም ብላ ትንሽ training ትንሽ ትሰራለች። እዛ ለእሑድ ትሰለፋለች። ኢንተሮ bench አየህ፣ እዛ ድረስ ነው የሚታመነው።
በጣም ይታመንበታል።
አዎ፣ እዛ ድረስ ነው የሚታመነው። ስለዚህ እኔ በጣም፣ ለእኔ ደግሞ በጣም ቅርብ፣ የእሱን ልብስ ነው ማድረገው፣ የእሱን ጫማ ነው ማድረገው።
አንተስ ታምንበት ነበር?
እንዴት እንደሚያቀርበኝ ሙሉ አለም የእሱ ልብስ ነው የእሱ ጫማ ነው ማረገው። ከዛ ውጭ ምክንያቱም በኢኮኖሚ 75 ብር ብዙ ነው በዛን ሰዓት ይገዛ። ግን እኔ ልብስም አልገዛም፣ ከልጆች ተስፈኞች ጋር ምናምን በቃ ሜዳ እዛ ግቢ ውስጥ መጫወት ምናምን ነው። ይሄ እንደዚህ አይነት ነገር የለም። አንዳንዴ ስወጣ በቃ የእሱ ነው ልኬም የእሱ ነው፣ ጫማም ልብስም የእሱን አድርጌ ስለምወጣ ነው። እና አንድ ቀን ቀረች፣ በቃ አጋጣሚ አንድ ቀን ቀርታም አልገባውም፣ ሌላ ሰው ገባ። ሙሉ አለም ቀርቶ ሌላ ሰው ተጫወተ እና ከቡና መሰለኝ ከሳንጆርጅ ጋር ወይም ከሳንጆርጅ ከቡና 2-1 ሆነ እና እየተመራ ነው ቡድኑ፣ ጦሩ እየተመራ ነው። እና ለአሰልጣኙ በሽቦ ይሰጠዋል ወረቀት በዚህ በኩል እከሌን ቀይር እኮ ነው ሽቦ፣ እከሌን ቀይር ብጭቅጭቅ ይጥላል። ተነስ አለኝ። ለራስም ለእኔ ስትል ገብተህ የቀረው እኮ 20 ደቂቃ 15 ደቂቃ እኮ፣ በ20 ደቂቃ ገብቼ ምን እንደዚህ የሚባል የለም። ድሮ ደግሞ የምታሟሙቀው ከጀርባ ገብተህ ነው የምታሟሙቀው። አዎ፣ ምን ያህል ብልጥ እንደሆንኩኝ እዛ ከሄድኩ ልረሳ እችላለሁ። እዛ ለማሟሟቅ ከሄድኩ አሰልጣኙ ስሜት ሊረሳኝ ይችላል፣ ይረሳሉ። ስለዚህ የት ጋር ነው ማሟቅ? ህዝብ እዚህ አሸዋ ነው። አሸዋው ላይ ሳሟሙቅ ህዝብ አልጮኸም። ይህ ምን ሊያርጎ ምን ሊሰራ ነው የሚገባው? ይሄ ይግባ እኮ ነው፣ ይግባ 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 ገባ። በስንት ምክንያቱም ከዛ በፊት ለምጄ የህዝቡን ጩኸት ሰምቼዋለሁ። እንዴት መጫወት እንዳለብኝ አውቄዋለሁ። ይሄን እድል ማባከን የለብኝም። ስለዚህ የሆነ ነገር መስራት አለብኝ ብዬ እግዚአብሔርም አገዘኝ። ገባው። በእኔ ኳስ ወይ እኩል ለእኩል ወይ አሸነፍን። ገብት በቃ አሸነፍን፣ ገባ። ከዛ በኋላ ጨዋታው አለቀ። ከመልበሻ ቤት አንተ ንጉስ እኮ ንጉስ እንደዚህ ይወጣል። ታጅቤ መኪና ውስጥ በወታደር፣ ብዙዎቹ ደግሞ እግራቸው የተቆረጠ ወታደሮች እጃቸው ነው መጥቶ ይስመዋል፣ ብዙ ነገር ይለዋል። Military police አጅቦ መኪና ውስጥ አያት ያች ድል።
ያቺ 20 ደቂቃ ታሪክ ቀየረች።
ያቺ 20 ደቂቃ ከፈተች መንገዱ። ከዛ በኋላ በሁለተኛው በሶስተኛ ወጣት ቡድን
ወጣት ብሔራዊ ቡድን ብዙ ሳትጫወት ወጣት ብሔራዊ ቡድን
ተመረጥኩኝ። አየኸው፣ ለምድር ጦርም ብዙ አልተጫወትኩም። ብዙ ቁጭ አልኩ እንጂ ብዙ አልተጫወትኩም። ከዛ በኋላ እድሉን አገኘው፣ ወጣት ተመረጥኩ። በመላ በእንደዚህ አይነት መልክ ህይወቴ ቀጠለ።
ወጣት ብሔራዊ ቡድንም ተመረጥክ። ያ ወጣት ብሔራዊ ቡድን ደግሞ ለአፍሪካ ሻምፒዮና፣ ወጣቶች ሻምፒዮና ማለፍ ቻለ። ያ ወጣት ቡድን ዛሬ ድረስ ብዙ ታሪክ ያልተተካ እየተባለ የሚነገርለት ትልቅ ብሔራዊ ቡድን ነበር። አሰልጣኙ ደግሞ ካሳሁን ተካ ነበርና ግብጽ ላይ ደግሞ ሌላ ፈተና፣ ሌላ አስቸጋሪ ህይወት ነበር። እንዴት ታስታውሰዋል?
ወጣት ቡድን የተመረጥነው እኔ ከምድር ጦር እኔና ክፍሌ ነን እና ከሌሎቹ ደግሞ በጣም በጣም ምርጥ ምርጥ ልጆች ናቸው የተመረጡት። ወደ 40 ምናምን ይሆናል እና ካሳሁን ለመቀነስ ተቸገረ። ለይድነቃቸው ተሰማ ግብጽ ላይ ለሚደረገው ጨዋታ ነው የተመረጥነው። እኔ ደግሞ ፈልገው ነበር፣ ምክንያቱም መመረጥ አለብኝ፣ ብሔራዊ ቡድን ወይ ወጣት ቡድን መመረጥ አለብኝ የሚል እልህና ቁጭት አለ። ምክንያቱም ወታደር ነኝ። ከኛ በፊት እነ ተካበ ጠፍተዋል፣ ግብጽ ላይ ጠፍቶ እነ በቀለ ብርሃኑ ምናምን እነ ቸርኬ ጠፍቶ እና እኔ ደግሞ ምንም ቤተሰብ ስለሌለኝ ህይወቴን መመስረት አለብኝ፣ ወታደር ቤት አልቆይም። ስለዚህ ብሔራዊ ቡድን ወጣት ቡድን ተመርጬ መጥፋት አለብኝ የሚል እምነቱ ነበረኝ። ይህንን አሳካውና ወጣት ቡድን ስንገባ ብዛታችን ብዙ ነው። ከዛ መሀል የሚፈለገው 20 ምናምን ተጫዋች ነው። ስለዚህ ካሳሁን እንደውም መቀነስ አቅቶት ሰዓት በማርፈድ፣ ለምሳሌ training 2 ሰዓት ከሆነ 2 ሰዓት የሚመጣውን ለመቀነስ ነው። እኔስ 2 ሰዓት 1 ሰዓት ስቴዲየም ውስጥ ነኝ። ምክንያቱም አላማዬን ማሳካት አለብኝ። ሁሉም ተመጣጣኝ ችሎታ ስለሆነ የሚቀንሰው የሰውዬ በሰዓት፣ እኔ 1 ሰዓት ስቴዲየም ውስጥ ነኝ። 1 ሰዓት ስቴዲየም ወደኋላ ልመልስና ወጣት ቡድን ልክ እንደተመረከ ምድር ጦር እረፍት ወጣ ከካምፕ። ልክ ክረምቱ ውድድር ሲያልቅ ክለቦች ተጫዋቾቿ እንደሚበትኑ ምድር ጦር በተነ። እኔ መሄጃ የለኝም፣ እናት አባት ማረፊያም ስለሌለኝ እዛው ልቀመጥ እንደዚህ ነው ስል አይቻልም አሉኝ። ስለዚህ ምን ማድረግ እዛ አይቻልም፣ በቃ ሁሉም በየቤቱ ስለሆነ ለአንተ ምግብ ምናምን የሚሰራ የለ ምናምን ሲሉኝ ወዴት መሄድ አለብኝ? ሉካ ምን ያህል እና እዛ ታጠቅ ሰፈር ውስጥ አብሮ እያደጉ ወደ ስምንተኛ፣ 10ኛ፣ ስምንተኛ ስታልፍ ወደዚህ ነው የምትማረው። እዚህ ሆስቴል አለ። ይሄ ሬዲዮ ጣቢያ የነበረበት ጀርባ ላይ ማሳደጊያ አለ። ማሳደጊያ እዛ ውስጥ የሚማሩ ጓደኞቼ አሉ እና እነሱ ጋር እየሄድኩ አድራለሁ። ዘበኛው አያስገባህም የምትታወቅ እዛው ነዋሪ ካልሆንክ። እኔ ግን በጀርባ ወንዝ አለ፣ በቸርቹ ጀርባ ወንዝ አለ። ወንዙን ተሻግሬ ክረምት ነው አስበው፣ አንዱን ጫማዬን እዛ ጥዬ አንዱን ጫማ ጥዬ ሰብስቤ ገብቼ በሽቦ ልጆቹ ጋር አድሬ ቁርሴን ያመጡልኛል። ዳቦዬን ይዤ በሌሊት 12 ሰዓት የት ነኝ? ስቴዲየም።
እንግዲህ የክለብ ተጫዋች የብሔራዊ ቡድን ተጫዋች ሆነ ሾልከ ገብተህ ነው የምታድረው።
አዎ፣ ገና እኮ ምርጫ ላይ ነን። ለወጣት ቡድን ገና እኮ አልተቀነሰም። ምክንያቱም ማጣሪያ ላይ ነን። ላጣራ ነው ሲል የግድ ተማረፈ እና በዚህ ሽቦ እያደርኩ እነሱ ጋር ልክ ማታ ደግሞ መሸት ሲል በሽቦዋ ጋር አሉ ጓደኞቼ ይጠሩኛ፣ እነሱ ጋር እገባለሁ፣ አድራለሁ። ሌሊት ደግሞ እወጣለሁ። ቀን ቀን አለ እንትን ይሄ መናፈሻው ስር ቁጭ ብዬ ተኝቼ ምናምን ነው ማሳልፈው እስከሚመሽ ማለት ነው። እዛ እንደዚህ እያደረግኩ ህይወቴን አሳለፍኩና ወጣት ቡድን ምርጫው በቃ ማጣሪያ ምናምን እየደረሰ ሄደ። ስራው ላይ ወደኋላ አይደለሁም። ምክንያቱም ከኋላ ለምን አንድ physical fitness training ከሆነ እኔ fit ነኝ፣ fit እኔ ጀምረዋል። እንደዛ እንደዛ እያደረግኩ አለፍኩት። ወጣት ቡድኑን ምንም ሳላር አለፍኩ። እንትን ተመረጥን። የመጨረሻው ቀን ጨዋታ፣ ከዛ የመጀመሪያውን ጨዋታ ኡጋንዳ ነው፣ እዚህ አዲስ አበባ ኡጋንዳ አሸነፍን።
እነ ፍስሐ አግብቶ ካቻ አግብቶ 2-0 ምናምን አሸነፍንና መልሱ እዛ ሆነ። እዛ እየተጫወትን በጣም በቃ ማይሆን ነገር ሰሩብን። 0-0 እየመራን 0-0 እየወጣ ሊያልቅ ሲል ሌላ እነዚህ ከወጣቱን ከፍ ያሉ ተጫዋቾችን ማስገባት ምናምን አገቡብን። በኋላ እኔ አንድ አገባው፣ 1-1 ሆነም። እዛ መጨረሻ ላይ ፍላጎት አንድ አገባና እዛም 2-1 አሸነፍንና ወደ ዚምባብዌ ሄድን። ዚምባብዌን እዛ 1-1 ነው ባዶ ላላስታ እዚህ 2-1 አሸነፍንና የ tournament ኡን ወደ ግብፅ ዙር ሄድንና ከዛ እየተጫወትን፣ ምክንያቱም ነግሬያለሁ፣ አላማዬ መጥፋት ነው ብያለሁ። በቃ ግብፅ እዚህ ተመርጠን ሆቴል ከሄድን ጀምሮ የኔ ዓላማ መጥፋት ነው። የኔ አይደለም ለካ ሌሎቹም አሉ፣ 15ም አሉ ለካ የሚያስቡ ጨዋታውን ሳይሆን መጥፋት ነው።
ሌሎቹም አሉ። 15 ልጆች
ስለዚህ እዛ የተወሰነ ከጋና ጋር ምናምን 1-0 ምናምን ተሸነፍንና ጠፋን። 15 ሆነን ምናምን ጠፋንና እዛ አንድ 4-5 ቀን ውጭ ያደርን ጠፍተን በቃ አንቀበልም አሉን። ኤምባሲ ሄደን refugee ስንጠይቅ አንቀበልም አለ። አሜሪካ ኤምባሲ አልቀበልም አለ። እንደው ማደሪያ ምናምን በራሱ ኃላፊነት ፓስፖርታችንን ይዞ እሱ አሳደረን። በቃ እንደዚህ እያለን UN ደግሞ እየተከታተለን ነው ለካ እና እኛ መሮን መልሰን እንድንለው
የተጀመረ ፎቅ ስር ምናምን እየገባችሁ ትተኛላችሁ። ጠዋት ጠዋት አትለያዩ።
ፎቅ አንለያይም። በቃ አንድ ላይ ተጣብቀን ነው እና እየተከታተል UN ነገ ኑ ይሉናል። እንዲመረን እኮ የእኛ ጉዳይ ሲሉ ፎርም የውሸት ያስሞሉላል። አንተ እኔ አውስትራሊያ፣ አሜሪካን፣ አንተ ፎርም ትሞላ፣ የውሸት ነው ፎርሙ። ለካ መንግስት ከመንግስት እየተነጋገር ነው። Underage ናቸው፣ ስለ ፖለቲካ ያውቁም፣ ይመለሱ ተው። በኋላ ቆየን። አንድ ምሽት እንደዚህ አንድ ላይ እራት ምናምን በላንና አንድ ሆቴል ውስጥ ስንወጣ የፖሊስ ማት ቀጨም ቀጨም ያዘን። ወደ መኪና እስር ቤት መኪና ውስጥ ከተቱን። እስር ቤት ውስጥ ከተቱን። እዛ ያልሆኑ እስረኞች ጋር ምናምን አደርን፣ አስተኙን። ከዛ አንድ ሳምንት ከምናምን ከሌሎች እስረኞች ጋር ቆዩና አቆዩንና
ለያይተው ነበር ያሰሯችሁ እዛ?
አንድ ላይ።
አንድ ላይ ነው።
አንድ ላይ ጋናዊ አለ፣ ሱዳናዊ አለ ምናምን አንድ ላይ ነው። እና አንድ ቀን ወደ 11 ሰዓት አካባቢ ኢትዮጵያዊ ናችሁ ውጡ አሉን። አንወጣም አልን እኛ ደግሞ በዚህ ሰዓት። በግድ ትወጣለህ እያለ እየመታን አላስወጣንም። ስንወጣ የእስር ቤት መኪና ነው። ትንሽ እንደ ሶስት መስተዋት የነፋስ ብቻ ነው ያለው። ሌላው ዝግ ነው። ሌላው መስተዋት ዝግ ነው። ውጡ አለን። በቃ እዛ ውስጥ ከተቱን። በሩ የሚከፈተው ወደ ውጭ ነው። የመኪናው በር ከኋላ ወደ ውጭ ነው የሚከፈተው። እና ከዚህ በፊት information በዚህ ሰዓት የሚያስወጧችሁና የሚያስኬዷችሁ ከሆነ እነ ተካበን እንደዛ አድርጓቸዋል። እነሱን ተደባድበው ነው የዳኑት። እነ በቀለ እና አንሄድም ብላችሁ ግብግብ ፍጠሩ፣ ተደባደቡ አሉ ብለውን information ነግረውን ድብድብ ፈጠርን አንሄድም ብለን በግድ ትሄዳለህ ብለው አስወጡን። ከዛ ስንሄድ በመኪናው ስንሄድ ስንሄድ በኋላ ዞር ብለን ስናይ የአውሮፕላኑ አየን። የኢትዮጵያ አውሮፕላን ኤርፖርት ነው የኢትዮጵያ። በቃ ሄደን ልንሄድ ነው አለ እና ምን እናርግ? በቃ አንወርድም፣ እዚህ መኪና ውስጥ እንሞታለን። ስለዚህ በሩ ወደ ውጭ ወደ ውስጥ እንዳይከፈት እንያዝ፣ ወደ ውስጥ ወደ ውጭ ነው፣ ወደ ውስጥ ነው የሚከፈተው፣ ወደ ውስጥ ነው የሚከፈተው። እኛ ወደ ውጭ መያዝ አለብን። ገብቷል። ወደ ውስጥ ነው የሚከፈተው። ያዙ። እነማን ያዘው? አቅም ያላቸው ወፈር ወፈር ያሉ ከፊት እንደ ወፍራም ድንጋይ፣ እኛ ቀጠን ቀጠን ከኋላ እነሱን ራቁታችንን እኮ ነው። ራቁት ከሆኑ አይነኩንም፣ አይነኳችሁም። ራቁታችሁ የሚያስወጧችሁ የምትወጡ ከሆነ አይነኳችሁም። እነሱ ራቁት ሊያስወጡ ሲሉ ራቁትንም ጎትቶ አረ ይቻላል፣ ዝጋው በሩን፣ ሊያስወጡ ልንወጣ እኮ ነው። ሊያስወጡን ሲሉ ይቻላል፣ አረ ዝጉ። ከዛ ስንታገል እነሱ ሲገፉ እኛ ስንመልስ መሸ።
እነሱ ማአት ጉልበት ሰብስበው ነበር የመጡት።
ግራና ቀኝ አሉ። የእስር ቤት መኪና አይተህ እንደሆነ ግራና ቀኝ ወታደር ይቀመጣል። ልክ በሩ ሲከፈት በቃ መያዝ ነው። ከዛ ማስወጣት።
ሲነግሩኝ መኪናውን በጣም ያበሩትና ልክ ሲያቆሙት እናንተ
እኮ ትለቃላ። መኪናውን እንደዚህ ያዞረዋል፣ ያሽከረክረዋል እንደ ክብ። ፍሬን ሲይዝ ፊት የነበረው ወደ ኋላ ነው የሚመጣው። የዛን ጊዜ በሩ ይከፈታል። የዛኔ ትወጣለህ። እንደዛም ይዘን ታገልን። ምንም አልቻልም። ምክንያቱም ትልልቆች ናቸው። 15 ነው እዚህ ይደርሳል እኮ ተደራርበ በቃ ይዘን እንደምንም ታገልን። ግማሹ እጁ አሁን ክፍሌ እዚህ ጋር
በዛች በእንትን ውስጥ አድርገው በሳንጃ መተውታል።
በኋላ ታገልን።
አስለቃሽ ጭስ ነው መጨረሻ ላይ የተጠቀሙት።
እሱ መጨረሻ ነው ከ3ና ወደ ምሽቱ 3 ሰዓት እኛ እኮ ወደ ምሽቱ 3 ሰዓት ከአቅም በላይ ሲሆን የእሳት አደጋ ውሃና አስለቃሽ ጭስ ለቀቁት።
ጀመርን
በዚህ የዛኔ ያው አስለቃሽ ጭሱ በጣም ከባድ ነው። ውሃው ራሱ ከባድ ነው። ትለቀዋለህ። Faint በሩ በቃ በራሱ ጊዜ ግርብብ ብሎ ወጣ። እየጎተቱ እኛ faint ሰርተ እየጎተቱ እየጎተቱ ወሰዱን። አውሮፕላን ጭሎ አመጡን። እዚህ
መኪና ውስጥ አውሮፕላን ውስጥ አስገቡ
አስገቡን። አንድ 2 ወር ከ2 ቀን እንደታሰርን።
እዛ ግን አውሮፕላን ውስጥ ከገባችሁ በኋላ የተፈጠረ ነገር ነበር። ከዚህ በፊት ሳናግራቸው ባለ ታሪከኞቹ የነበሩ ንብረቶች፣ ሰዓት፣ ወርቅ ምናምን ነገር ተወስዷል ይባላል።
አዎ እንዴ፣ ምክንያቱም እኔ አሁን ወደ ስንት ዶላር ነበር ይሄ ጫማውን አውልቀን sole ውስጥ ነበር፣ sole ኡ እዛ ያስቀመጥ ነው እና ወሰዱት ጫማውን፣ ግማሹን ከዚህ ቀለበት ይፈቱ፣ ምክንያቱ ሲያወጡ
ሲያወጡ ራሳችሁ
እንደገና እንዳለ እቃችን ሙሉ እዛ ነዋ። ታኬታው፣ ልብሳችን ምናምን ራቁታችን ስለነበርን ውሃው አንሳፈፈው፣ የመኪና ውሃ አንሳፈፈው። በቃ እንደገና ጨለማም ጨለማም አለ። በቃ የፈለጉትን ይወስዳሉ። ወርቅ እንዲህ ሲያወጡ ጎትቶ ከጣት ላይ ከሆነ ከጣት ላይ እየቦጨቁ ምናምን ይወስዳሉ፣ ይወስዱ ነበር። አዎ ልክ ነው። እኔም ተወስዶብኛል።
እሺ፣ እዚህ ከመጣችሁ በኋላ ቀጥታ ወደ ማዕከላዊ ነበር የወሰዷችሁ። ማዕከላዊ ምንድን ነው ያደረጓችሁ?
ማዕከላዊ ምንም አላደረጉንም። ምክንያቱም ማዕከላዊ የእያንዳንዱ ቲፎዞ መርማሪ አለ። የጦሩ ቲፎዞ ይሆናል መርማሪ፣ የባንክ አለ፣ የሳንጃው አለ፣ የቡና አለ። መርማሪዎቹ እና ያቁናል እያንዳንዳችን። በዛ ላይ ይወደዋል ታሪኩን ያቁን። ምንም አልነኩንም። በቃ ምንም በሰላም 2 ወር ከ2 ቀን ነው የታሰርነው እኮ። አንድ እንደዚህ የተነካ የለም። በሰላም ነው በቃ ወጣን። ያውም የወጣ ነው ያው።
ግን ከመውጣት በፊት አንድ ታሪክ ሰምቻለሁ። እንግዲህ ሁላችሁም እዛ ስትመጡ ሁሉም ቤተሰብ ነበረው፣ አንተ ግን ቤተሰብ አልነበረህም እና ነገር ግን የመጀመሪያ ቀን እዛ ገብተዋል ሲባል መጥተው ከጠየቁት ወላጆች ወይም ቤተሰቦች መጀመሪያ ቦጋለ ዘውዴ ኢንተሎ ተብሎ መጀመሪያ የተጠራኸው አንተ ነበርክና ማን ነበር የመጣው?
እዚህ የመጀመሪያ ልክ ነህ። ሁሉም ቤተሰብ የለውም፣ እኔ ነኝ። ግን ልክ እዚህ እየተጫወትኩ እንደ ቤተሰብ የሚያዩኝ ማያቸው ጓደኞች እና እነሱ ቤተሰብ የሆኑ ናቸው የመጡልኝ እንጂ የእኔ ቤተሰብ አይደለም። ልክ እዚህ እንደ ወላጅ እንደ ቤተሰብ እዛ ካምፕ ድረስ እየመጡ የሚጠይቁን፣ ምድር ጦር ካምፕ እያለው ጉርሼፐር ወደ እንትን መካኒሳ አካባቢ ያለው ካምፕ ላይ እዛ የሚጠይቁኝ የተዋወቅ ናቸው የተዋወቅኳቸው፣ እኔም ሌሎቹም ያውቁት እና እነሱ ናቸው የጠየቁኝ እንጂ ሌላ የተለየ አይደለም። ግን በዚህ አጋጣሚ እግዚአብሔር ምስጋና ይግባቸውና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እዛ ከመጣችሁ በኋላ በአብዛኛው ትታሰራላችሁ፣ እድሜ ልክ ፍርደኛ ናችሁ፣ የሀገሬ ከዳችሁ ምናምን በሚል ብዙ ነገር ተነስቶ ነበረ እና ፌዴሬሽንም ከዛ በኋላ አግዷችሁም ነበረ። እንዴት ተነሳ ቅጣቱ?
አዎ፣ የተነሳው ቅጣቱ እኛ ከመውጣታችን 2 ወር ከ2 ቀን እንደታሰርን ከመውጣታችን በፊት፣ ምክንያቱም ወያኔ እየተጠጋ ነበር። እየተጠጋ እያለ ነው እኛን የለቀቁን። ልክ አምቦ ደርሷል ምናምን ሲባል ነው እኛን ለቀቁን፣ ውጡ ብለው ሲበትኑ እኔ መሄጃም ስለሌለኝ ካምፕ ልሂድ ብዬ አጋጣሚ ሲሄድ እዛ መግባት አይቻልም አለ። ሄደ ከመምሪያ ወረቀት አጽፈህ አምጣ። ድሮ ወደ መካኒሳ ለመሄድ ሸበሌ ነው ታክሲ ምናምን የምትይዘው ሸበሌ እና የታክሲም የለኝ፣ በእግሬ ሄጄ እንግዲህ አስበው ከሸበሌ መካኒሳ ሄደ። እዛ ደግሞ አይቻልም መግባት ሲል እዛ ድሮም የነበረ አንድ ሻለቃ ነው ካምፕ ጠባቂ፣ እኛን የሚጠብቀው ሻለቃ ነው። አይቻልም አለኝ። እዛ እነዛ ልጆች ጋር ሄድኩኝ ተመልሼ። አይደለም፣ እነዚህ ማሳደጊያ ገብቷል። ሄጃለሁ። ወጣት ቡድን ነግሬ ያለው ወጣት ቡድን ሳልመረጥ ሄጃለሁ። እነሱ ጋር ሄጄ እንደገና survive መኖር ምናምን ጀመርኩ። ከዛ ደርግ ወደቀ። ከዛ በኋላ ለተወሰነ ጊዜ ኳስ ስፖርት ምናምን ስለሌለ ሀገሪቷ እስከምትረጋጋ፣ ከዛ ሲረጋጋ እኔ የእኛ አሰልጣኛችን ካሳሁን ነው፣ ምክትሉ ታምሩ ነው። ታምሩ ደግሞ የባንክ አሰልጣኝ ሆኗል። እና እዛ ወጣት ቡድን ስለሚያቀኝ እኔ ጋና ብሎ እኔ ከመድን ሄጃለሁ፣ ኤልፓ ሞክሬ ያለው። ከዛ እኔ ጋር ትጫወታለህ ሲለኝ ወደ ባንክ ገባሁ። ከዛ በኋላ እንትኑ ቅጣቱ ምናምኑ የተወሰነ ጊዜ ከሄደ በኋላ ሲነሳ እኔ ባንክ ገባው። ከዛ ባንክ ከገባው በኋላ ትንሼን አመጣሁት፣ አለምሰገድን አመጣሁት፣ ማሙዬ ዘውዱን አመጣሁት እና ሌሎች ልጆች ተሰባስበን እዛ ገባን።
ምድር ጦር፣ ሌላው ምድር ጦር ባንክ ውስጥ
ሌላ ቡድን አየር ኃይል እና ኃይሉም አሉ፣ እና ኃይሉ ሚጦ ምናምን የሚባሉ እነሱም ስላሉ ባንክ ራሱ ሌላ ምድር ጦር ሆኗል እስከ ማለት ደርሰው ነበር ማለት።
ወደዚህ ወደ አሁን ወደ ኋላ ልመልስህና ምድር ጦር እያለክ እንግዲህ ሙዚቀኛ ክፍልም ነበርክና ከሙዚቀኛ ጋር ተያይዞ ደግሞ የተለያዩ ታሪኮች አሉ። እስኪ እሱን እናንሳ።
አዎ፣ ቅድም ሳል ሙዚቀኛ እዛ ከታንከኛ ግቢ ነው ነግሬያለሁ። ታንከኛ ግቢ እየሰለጠንክ ወደ ልዩ ልዩ ክፍል ትበተናለህ ተብዬ ዋናተኛ ዋና የሚችል እኔ የለኝም ይሰጠኝ ለሚል ክፍል ይሰጠዋል። ቴኒስ የሚጫወት፣ ሁላችንም በዛ ያለነው ስፖርተኞች ነን። ዋናተኛ፣ ገመድ ጉተታ፣ handball፣ እግር ኳስ፣ እጅ ኳስ፣ ሁላችንም ለየክፍሎቹ ነው የምንበተነው፣ ልዩ ልዩ ክለብ። እኔ አጋጣሚ ሙዚቀኛ ደረሰኝ። እኔና ጌቱ ስዩም ሙዚቀኛ ደረሰኝ። ሙዚቀኛ ባንድ ነው። ይሄ ባንዱ እኮ ነው፣ ማርሽ ባንዱ ነው ሙዚቀኛ ማለት ነው። እዛ ደረሰኝ። ከዛ እዛ ደግሞ ምድር ጦር ልዩ ልዩ ክፍል ውድድር አለ፣ ኃይለኛ ውድድር፣ በቃ በጣም ከባድ የራሱ የውስጥ ውድድሩ ነው ሙዚቀኛ መቻል አሪፍ እንዲሆን ያደረገው። ዛሬ ላይ እነ መቻል፣ ይሄኛው መቻል ያሁኑ የለውም። የውስጥ ውድድር ብዙ ስለሌለው ቡድኑን ይኸው ብዙሃኑ የተሞሉት አንድ ነው ወታደር ያለው፣ ሌላውስ ሲቪል ነው። አሁን መቻል ውስጥ ያሉት ጠቅላላ ሲቪሎች ናቸው። አንድ ነው ወታደር ያለ አንድ። የዛኔስ እነ ማቲያስ፣ እነ ሙሉ፣ እነ አለምሰገድ፣ እነ ክፍሌ የመጡት በኋላ ነው። እነ ግርማ አብርሃም፣ እነሱም ደግሞ ስንት ግርማ አብርሃም፣ አለምሰገድ፣ ክፍሌ፣ ታሪኩ መንጀት ስድስት ምናምን ቢሆኑ ነው። እነዚህም ደግሞ የተመረጡት ምርጥ ምርጦቹ ናቸው። Bench እንኳን ልታረጋቸው ማችላቸው እንዳለ ቡድኑን ነው የሚይዙት። በእነሱ ስር ደግሞ ሙሉ አለም አለ፣ እና አዲስ አለ፣ እና ቡታ አሉ። አየህ የሚጫወቱት ተቀላቅለው እና ቡድኑ ምን አረጉት? በጣም ጠንካራ አረጉት። እነዚህ ሲቪሎቹም የወታደር ስሜት ነው የሚሰማቸው። አሁን ማቲያስን ብትነካው ብትነካው አይደለም እንድች መሸነፍን አይፈልግ። ግርማ አብርሃምን ታውቀዋለህ። ስለዚህ እነዛ ውስጥ ለመመረጥ የውስጥ ውድድሩን ኃይለኛ ነው፣ በጣም ኃይለኛ ነው። እና እኔ ሙዚቀኛ እየተጫወትኩ በአጋጣሚ ራስ ሆቴል የምጫወት ነበር። ሙዚቀኛ እየተጫወትኩ ራስ ሆቴል መቻል ገና ነኝ እኮ። ሙዚቀኛ ማን ነው የሚያሰለጥነው? ቀጸላ ከበደ ድሮ ሳን ጆርጅ ሲጫወት የነበረው ራስ ሆቴል ያሰለጥናል፣ ሙዚቀኛንም ያሰለጥናል፣ ሙዚቀኛ ያሰለጥናል ራስ ሆቴል። ስለዚህ እዚህ ሙዚቀኛ ጋር አየኝና ለራስ ሆቴል መጫወት እንደምችል ይዞኝ ሄደ። እኔ ከሙዚቀኛ ከታች ከጦር ኃይሎች ራስ ሆቴል ድረስ በእግሬ ነው የሚሄደው። 50 ብር ነው እኮ በወር የሚከፈል። ሙዚቀኛ 2 ቀን training ሰርቼ እንደሆነ 2 ቀኑን ደግሞ ራስ ሆቴል ይሰራል። ምክንያቱም የጦር ሰራዊት ውድድር፣ የልዩ ልዩ ክፍል ውድድር በፌዴሬሽን የተመዘገበ አይደለም። ስለዚህ መጫወት እንደምችል፣ ስለዚህ እየተጫወትኩ 50 ብር እየተከፈለኝ በወር እየተጫወትኩ እያለ በጣም አሪፍ እዛ ውስጥ የነበሩ ልጆች እኮ በጣም እነ ዮሐንስ ሳህሌ አሁን ራስ ሆቴል ነበር፣ ግን ከኔ በፊት ነው።
እነ ታሪኬ ቀጭኔ።
ታሪኬ ቀጭኔ ምናምን የሚባሉ በጣም ምርጥ።
በኋላ ከታሪኬ ጋርም ሙዚቀኛ ነበር ከብራችሁ።
ታሪኬ ሙዚቀኛ ነበረ እና
ግን ምን አሽከርካሪ ነው ምንድን ነው የነበርከው እዛ ክፍል?
አይደለም፣ ሙዚቃ ትምህርት የሚሰጥህ ስላሽከረከርክ በእጅ አይደለም። መሳሪያ የሚሰጥህ በከንፈርህ ገብቷል። የሚሰጥ አሁን ከንፈርህ ትልቅ ከሆነ የሚሰጥ ቡፍ የሚነፋው ምናምን።
ከንፈር ይታያል።
አዎ፣ ለመሳሪያው ትንንሾቹ መሳሪያዎች አሉ alto ምናምን የሚባሉ በከንፈርህ። እንደገና የእውቀት የሙዚቃ እውቀት የምትማረው ኖታዎች አሉ። እሱን ተምረህ እውቀት በእውቀት ነው የሚሰጥ እንጂ ዝም ብለህ አትነፋም። ይሄ ሲነፋ ዝም ብለህ የምታየው በእውቀቱ ነው የሚነፋው። ይሄ ትልቁን ትራምፔት የሚባለው ትልቁ ሰፊው እሱን አሁን አንተ አትነው፣ እሱ እውቀት አለዋ፣ ኪሎም ይፈልጋል።
አንተ የትኛውን ነበር
እኔ alto ነበረችኝ ትንሽ፣ እሷን ነው ምናምን ትንሽ ሞከርክና ብዙውን ሙለው ኳስ ላይ ስለሆነ እኔ ጥዬ እሄዳለሁ፣ አልማርም። ራስ ሆቴል እሄዳለሁ፣ ሙዚቃ ላይ አልገኝም። ሙዚቀኛ training ካለ training፣ ከ training በኋላ ነገ ደግሞ ሙዚቃ ላይ አልገባም። ራስ ሆቴል ነኝ፣ አልገኝም። ለሙዚቃው ትምህርት አልመችም።
ዝም ይለዋል። እንደዛ ግን ስታደርግ
ተፈቅዶልኛ ታውቆ ነው፣ በሙዚቀኞች በሙዚቃ ክፍሉ ታውቆ ነው፣ ታውቆልኝ ነው። ከዛ አቶ ቀጸላ ሲሄዱ ጋሽ ፀሐይ ባህረ ሶስተኛ አፍሪካ ዋንጫ፣ በስመ አብ፣ እሳቸውማ እንዴት እንደሚወዱ። ከዛ በኋላ እየተጫወትኩ እያለ ጭማድ ልውሰድ አለኝ። እነ ጭማድ አስበው እነ ጥልዬ ምናምን እነ ግርማ ሸፎ ምናምን የነበሩበት ነው እና የታደሰ ልጆች ጠቅላላ ጭማድ ውስጥ ናቸው።
በሙሉ የታደሰ
ልውሰድ ጭማድ ድረስ ሄጃለሁ፣ ፈርም ያለሁ። ልክ እኔ እንደፈረምኩ ምድር ጦር ደብዳቤ አስገባ። በአጭር ጊዜ ውስጥ መተህ ሪፖርት አድርግ ተባልኩኝ። አይ አይቶኛል እንጂ እኔ አንድ አመት ምናምን እንደተጫወትኩ እንደሚሄዳው ተሰምቷል፣ ታውቋል። በጣም አሪፍ ነበርኩ ሙዚቀኛ ላይ። ሙዚቀኛ እየተጫወት ሙዚቀኛ ለዋንጫ አድርሼዋለሁ። ውድድሩ የመጨረሻው ሲደረግ ከጥገና ምናምን ክፍል ጋር ነበር የሚባለው እና ስቴዲየም ነው ዝግጅቱ የተደረገው እና ሙዚቀኛ በታሪኩ ለዋንጫ ግን ተሸነፍን በዛ።
ስለዚህ ጭማድ በመሀል ሄደ በመፈረም ነው ወደ ዋናው ቡድን እንድታርግ
አዎ፣ ወዲያው ደብዳቤ መጣ። አንደኛ ወታደር ነኝ፣ መሄድ አልችልም። እኔ ግን ልከዳ ነበረ። ምድር ጦር እምቢ ስል ከዚህ ሆኜ ልሄድ ነበር። ምድር ጦር መጣ። እድሉ አገኘው። ዝግጅቱ ወንጂ ነበር፣ ወንጂ ሸዋ። እኔ ታሪኬ ነበር እና እኔ እንጃ እነ ተስፉ አሁን ኦስትሪጅ የምትለው ሌሎችም እነ አይንሼት ምናምን የምትለው ፎቶ አለ እዛ እና አይንሼት ምናምን የሚባል ብዙ ወጣቶች።
እስኪ አሁን ዘንድሮ ጊዜው እንግዲህ የመቻልና የኢትዮጵያ ንግድ ባንክ ነውና ከባንክ ጋር ተያይዞ ሲነሳ ደግሞ ባንክ ይኸው እንደምታውቀው ዘንድሮ ለመጀመሪያ ጊዜ የሀገሪቱን ትልቁን ዋንጫ ማንሳት ችሏል። ከዛ በፊት ባንክ ሲነሳ ደግሞ አብሮ የሚነሳው 1987 ዓ.ም. የአዲስ አበባ ሻምፒዮና ላይ ከቅዱስ ጊዮርጊስ ጋር ለዋንጫ እየቀረባችሁበትና ሁለት እድል ይዛችሁ ወደ ሜዳ የገባችሁበት፣ ገብታችሁም ደግሞ ጎል ቀድማችሁ ያገባችሁበትና እድላችሁን ይበልጥ ያሰፋችሁበት ጨዋታ ዛሬ ድረስ በብዙ ስፖርት ቤተሰብ ዘንድ ይታወቃልና በዛ ጨዋታ እንግዲህ ባንክ ዋንጫውን ያነሳል ሲባል ሳያነሳ ቀረ። በዛ ጨዋታ ላይ ደግሞ አንተ ተቀይረህ ወጣ።
እኔ አልወጣሁም፣ ትንሽ ነው የወጣው።
ትንሽ ተቀይሮ ወጣና አንተ ደግሞ ከዛ ጨዋታ ጋር ተያይዞ ብዙ ነገር የሚነሳ ነገር አለ። እሱን ወደ በኋላ ላይ እናነሳለን። ነገር ግን ጨዋታው እንዴት ታስታውሰዋለህ?
87 ከህሊና አይጠፋም በእውነት፣ ምክንያቱም የዛን ጊዜ እሱ ዋንጫ በንበላ ኮከብ ተጫዋች እንደመሆን ተነግሮኛል። ድሮ ኮከብ ተጫዋች የሚኮነው ዋንጫ በበላ ነው። እንዳሁኑ ለቡድኑ ከፍተኛ አስተዋጽኦ አድርጓል፣ ብዙ ነገር አሳይቷል በሚል አይደለም። ዋንጫው ከበላ ልጅ ነው የሚመረጠው። እዛው ጥሩ የሆነ ይመረጣል እና በጣም እኔ ደግሞ ያ ጊዜ ለእኔ ብዙ ወጣት ቡድን፣ ብሔራዊ ቡድን የተመረጥኩበት ጊዜ ስለሆነ ጥሩ አቋም ላይ ነበርኩ። ዋንጫውንም እንደምናገኝ እኔ እርግጠኛ ነበርኩ። ግን በአንድ በኩል ደግሞ አእምሮዬ እንትን ይጠራጠራል። ምክንያቱም የሳን ጆርጅ አመጣጥ በብዙ ለእኔ ያልተዋጠልኝ አመጣጡ። ዋንጫ ከመድረሳችን በፊት በብዙ ነጥብ እንበልጠው ነበረ እና እሱ ልክ የቀሪዎቹን ጨዋታ የሚያጫውቱት እነ ኪነ ናቸው። ኪነ ነው በአብዛኛው የእሱ ገብተዋል። ኪነ ማለት ደግሞ ሳን ጆርጅ ነው። እሱ ነው እያጫወተ ብዙ ብዙ እንትኖችን እድሎችን ፈጥሮላቸው ነው እዚህ ጋር ያደረሰው። የተወሰነ የራሳቸው ብቃትም ቢኖረው ኪነ ግን አስተዋጽኦ እዚህ ለዋንጫው ጋር እስከሚደርሱ ድረስ ማለት ነው። ለዋንጫው ከኛ ጋር እስከሚደርሱ ድረስ ኪነ ብዙ አስተዋጽኦ እንዳደረገ ነው ማቀው። እና ዋንጫው ጋር ስንደርስ ደግሞ እርግጠኛ፣ ምክንያቱም አንደኛ የእኛ ተጫዋቾች በብዙ የተሻልነን በጨዋታ፣ ምክንያቱም ከዛ በፊት እነ ቡናን እነ መድንን ሌሎች ቡድኖችን በብልጫ ነው የምናሸንፈው፣ በብልጫ። ስለዚህ
በጣም ጥሩ ስብስብ ነበር።
በጣም ጥሩ፣ በጣም በጣም።
ከበረኛ እስከ አጥቂ ድረስ የተሟላ ቡድን ነበር።
አዎ፣ ቅያሪው ራሱ bench ኡ ከባድ ነው። እና ለዋንጫ ጊዜ ስንደርስ የመጀመሪያውን ጨዋታ የመጀመሪያውን 45 1-0 ነው እረፍት የወጣ ነው በእኛ ዩኒያ ግብታ። ከዛ በኋላ ሊያልቅ አካባቢ ጃምቦ ነው መሰለኝ ካታንጋ ጋር ቅጣት የምታገኘ። እኔ already ሰዓት እያየሁ አልቋል፣ ያለቀ ሰዓት ነው። ስለዚህ በቃ እናገኛለን ብዬ ነበር። በአንድ በኩል ይጠራጥ እሷ ቅጣት ምት ስትገኝ ወደ እፊት ከኋላ እርግጠኛ እኔ አሁን እንደዚህ እንደምታኝ አይደለም፣ አጭር መሆን እነሳለሁ። ተነስቼ መምታት ብቃቱ አለኝ። ወደኋላ ይሄን ኳስ ኋላ እጄ ላውጣው አልኩኝ ብዬ ሳስብ ተስፋዬ እርጌቾ ወደ አጭር ጋር ሲሄድ አብሬው ተከትዬ ሄድኩኝ። ያ ኳስ የተጣለ ረጅም ተጣለና ገባ። እዛ በኋላ ትንሽ ተደነጋገርን፣ ማይሆን ነገር ተፈጠረ፣ ተቆጣጠርን። በኋላ ወዲያው ደግሞ ሁለተኛው ሲገባ በቃ ጥሩ ስሜት አልተሰማኝም እና እንደውም አልቅሼ ቀን
ሜዳ ላይ ጨዋታው ሲያልቅ ትነጫነጭ ነበር።
ወጥቼ ነበር። እንደውም ትንሽ ግርግር ስለተፈጠየውም ወጥቼ ነበር እና ብዙ ነው፣ ብዙ ነገር ነው ያሰብኩት። አንተ መጨረሻ ላይ የሚደረጉ ነገሮች ሁሉ ህይወትህን ያበላሸዋል። ወደ መጨረሻ ላይ እኔ እየተጫወት እቅዴ ብዙ ነው። ምክንያቱም በኢኮኖሚ መያዝ አለብኝ። ይሄ ዋንጫ እርግጥ ኮከብ ተጫዋች ነኝ። የዛን ሰዓት የመስሪያ ቤቱ ተሸልሜያለሁ። ያኛው ቢያመልጠኝም የጨዋታው ያው የአመቱ ኮከብ የመስሪያ ቤቱ ተብዬ ግን ያንን እንትኑ ማሳካት ፈልጌ ነበረ። አሉን ሲል ብዙ ነገር እንትን አለ። ከዛ በኋላ ወደ ሳን ጆርጅ ሄድኩኝ ማለት ነው።
ወደዛ ከመሄድ በፊት ግን ለመሸነፋችሁ ምክንያት የነበረው ምን ነበር?
ለመሸነፋችን ሳይኮሎጂ መሰለኝ። እኔ አሁን ላይ ሆኜ ሳስበው እንዲህ ብናደርግ ኖሮ፣ እንዲህ ቢሆን ኖሮ ሳይኮሎጂ ነው በቃ አይምሮን መቆጣጠር ነበረብን። አንዱን አግብተን ሁለተኛው ምንም አይነት እዛ አካባቢ አንደኛ ሰዓት አውቀን ኳሱን እግራችን ላይ possess መያዝ ነበረብን። እነሱ ሜዳ ላይ ገብተን ኳሱን መያዝ ነበረብን። እኛ area ላይ specially 16 ከ50 አካባቢ ግራም ቀኝ ይሁን ፋውሎች መሰራት የለባቸውም ነበር። እነሱ ናቸው ዛሬ ላይ ያ foul ነው። ምክንያቱም ያ foul የተሰራው በጣም አደገኛ ሰዓት ስለሆነ public ኡ ይጮዋል፣ ህዝቡ ይጮዋል። አጋጣሚ ያው ሙልጌታም የሚገርም አብይ ነበረ እኮ ሙልጌታን የያዘው፣ ግን አየህ እንዳሁኑ ቴክኖሎጂ የለም። ጸጉሬን ጎተተኝ ምን ብትል የሚያይ የሚሰማ የለም።
ጸጉሩን ነቀለበት።
አዎ አየው፣ እንዳሁኑስ ቢሆን ይቆማል፣ አታገባም፣ በቃ አይቻልም። ቴክኖሎጂ VAR ቢኖር አይቻልም። ጸጉርን ጎተተ፣ ጥርስን አወለቀ። ምን የዛኔ ቴክኖሎጂ እንደዚህ ስላልሰፋ።
ግን በቃ እሱ ጨዋታ ሲነሳ እንግዲህ ያው በብዙዎች አይምሮ ውስጥ ዛሬ ድረስ ያለ ጨዋታ ነው። ነገር ግን አሁን ያልካቸው ምክንያቶች እንደተጠበቁ ሆኖ ነገር ግን ባንክ የዛ ጊዜ ለመሸነፉ ምክንያቱ የተወሰኑ ተጫዋቾች እና አሰልጣኙ በተቃራኒ ክለብ ደጋፊዎች ተጠልፈው ነበር የሚባል ነገር አለ። ከተጠለፉት ተጫዋቾች መካከል ደግሞ ኢንተሎ አንዱ ነው ይባልም ነበርና እዚህ ላይ ምን ትላለህ? ዛሬ ሁሉም ነገር አልፏልና እስኪ እናውረው።
እንዴ እኔ እንደ አሁን ይሄ ውሸት ነው። ኧረ በስመ አብ፣ ከተጠልፈህ ታለቅሳለህ እንዴ? እንዴ እኔ እንደዚህ ገጥሞኝ ሊኖር ይችል እሰማለሁ። እንደዚህ ስለ እኔ አልሰማሁም። አሁን ስለ እኔ የምሰማው ከአንተ ነው የሰማሁት። አሁን አሸናፊን አሰልጣኙን ትንሼን እንዲያስወጣው ምናምን ገንዘብ ተሰጥቶታል ምናምን የሚባለው ነገር በኋላ ነው ቆይቼ የምሰማው። እንዴ እንዲህ ስለሆነ እኔ ብጠለፍ እኮ 3 ቀን ምናምን ምግብ አልበላሁም። 3 ቀን ከቤቴ እኮ አልወጣሁም። ለምን አለቅሳለሁ? የዛኔ ምግብ ሳልበላ ነው። ለምን አለቅሳለሁ ብጠለፍ? አንደኛ ስለ ጥቅም አላቅም። እኔ ስለ ማሊያ ብቻ ነው እኔ ማሸነፍና ኮከብ ተጫዋች እኮ እንደሚሆን ነግሬያለሁ፣ ተነግሮኛል እኮ አልኩ። ኮከብ ተጫዋችነትን ትተህ እዚህ ሌላ ጥቅም ሌላ ቡድን አይደለም። No, no, no፣ እኔ የለሁበትም።
እሺ፣ ከዛ በኋላ ግን ያ ውድድር ዘመን እንዳለቀ ቅዱስ ጊዮርጊስ ገባክ። ቅዱስ ጊዮርጊስ ደግሞ የገባኸው ደግሞ አሁንም በጣም በሚያነጋግር ሁኔታ ነው። አርብ ዕለት መልቀቂያ ተሰጠ። እሁድ ዕለት አርብ 10:30 አካባቢ ነው መልቀቂያው፣ የአንተ መልቀቂያ ከፌዴሬሽን እንዲወጣ የተደረገውና ክለቡ ይግባኝ እንኳን መጠየቅ በማይችልበት ሁኔታ መልቀቂያ እንድታገኝ ተደርጎ እሁድ ዕለት ተጫወትክ። መልቀቂያውን ደግሞ ክለቡ ደግሞ ይግባኝ የሚጠይቀው ደግሞ ሰኞ ነው። ሰኞ ደግሞ 24 ሰዓት ካለፈ በኋላ አይቻልም ነበርና ቅዱስ ጊዮርጊሶች ይህን ያህል ርቀት ሄደው ነው ኢንተሎን ወደ ቅዱስ ጊዮርጊስ ያመጡት የሚልም ነገር አለና ስለዚህም እስቲ አውራ።
አይ፣ ለእኔ ለመውጣቴ ዋናው ምክንያት ልክ እሑድ እንደተጫወትን ወደ ምግብ ቤት ሄድን ለመብላት ሄደን ቁጭ ብለን እየበላን እያለ ብዙ ልጆች ይስቃሉ። እኔ ትቼ አልቅሼ እያለቀስኩ ሳይ እንዲህ እነዚህ ልጆች የሚቀጥለውም እኮ ከኔ ጋር የሚቀጥሉ ናቸው። ስለዚህ ከነዚህ ጋር ነው የምቀጥለው። በሚቀጥለው እንደዚህ አይነት ስሜት አንተ ተሸንፈ አመቱ ሙሉ የለፋበትን ውጤት አተህ እንዴት ነው በዚህ ሰዓት አጭር ሰዓት ላይ ምን አይነት አእምሮ ቢኖር ነው እየሳክ እየቀለድክ ምግብ እየበላ የምትሄደው? ጭራሽ መብላት የለብህም እንጂ እንዴት ይገባልሃል እንዴ? ያ ሁሉ ልፋትስ ያ ሁሉ ድካምስ በእንደዚህ አይነት ባልሆነ ነገር ሲሆን አንተ ትስቃለህ። ታዲያ እኔ ከማን ጋር ነው በሚቀጥለው ተስፋ አድርጌ የምጫወተው? ማን ከጎን ያለ ብዬ ነው። ያንን ሳይ ነው በቃ የወሰንኩት። በቃ እኔ ከዚህ መውጣት አለብኝ። ከነዚህ ከኔ ጋር ደግሞ የሚቀጥሉ ናቸው። ስለማልጫወት አንደኛ ዋንጫ አንተ ከተጫወትክ በቃ ዋንጫ ማግኘት አለብህ። በቃ ዋንጫ ካላገኘ ሁለተኛ ብትወጣ ግን ሁሉ ጊዜ ዋንጫ ካላገኘ ደግሞ ህይወት ቀና አይሆንም። እኛ ሀገር ላይ የተስተካከለ አይሆንም። ጥሩ look ደሞዝ ይከፈላቸዋል። ዛሬ ስንት ቡድኖች ናቸው ደሞዝ ሳይከፈለው ሆቴል ቡድን መሪና መኪና ታግቶ ያን ያመጣው ምንድን ነው? ውጤት እኮ ነው። አንድ ቡድን መሪ ሆቴል ውስጥ የሆቴል ሳትከፍል አትሄድም። ለምን ታገተ? ብር እኮ አትሆ ነው። ብር ደግሞ ውጤት ስታመጣ ማንም ይለቅልሃል አይደለም እንትን። ስለዚህ እኔ ኬት እንዴት እኖራለሁ? ህይወቴ ደግሞ አጭር ነው። የኳስ ህይወቴ አጭር ነው። በአጭር ህይወቴ ውስጥ የተሻለ ነገር ማግኘት፣ የተሻለ ነገር ለማግኘት ደግሞ መላኩ የተሻለ ስራ መስራት አለብህ፣ መሸለም አለብህ፣ መመረጥ አለብህ፣ መታወቅ አለብህ። ካለበለዛስ ማን ያያል? ስለዚህ ሳንጆርጅ የቡድን የዋንጫ ቡድን ነው። በቃ እዛ ገብቼ አንድ ነገር ባገኝ እንኳን ብዬ go ahead እዚህ በሆን ዛሬ እኮ ይሄኔ ሱፍ ለብሼ ደሞዜ ስንት ነበር የሚሆነው? በዛ ላይ የዛኔ እኮ እየተጫወትኩ መቶ ስንት ብር ነው ደሞዜ? ዛሬ ስንት ይገባልሃል? እንዴት እቀጥላለሁ? ያንን ነው ማስበው፣ ሩቅ ማስበው። የባንክ ሱፍ ለብሰ ባንክ ላይ ቁጭ ብለህ ካልሲ ላቀይር ትችላለህ።
ቋሚ ሰራተኛ እኮ ነበር ከዛ አይደል?
ቋሚ 122 ብር ምናምን የምን ቋሚ ነው ትላለህ? ቋሚ እግዚአብሔር ብቻ ነው እንዴ! እንዴት ነው አንተ በ102 ብር በመቶ ቋሚ ሆነ? በቃ ለጊዜው ከዛ የሚከፈለኝ ደሞዝ አለ የኳስ 400 ወደ አስበው፣ ይሄ እንዴት ነው እኔ የሚያኖረኝ? ለዛች የኳስ ህይወቴ ሊያኖረኝ ይችላል። ኳሱ ሲቆምስ?
ቅዱስ ጊዮርጊስም ስትገባ እኮ ተመሳሳይ ክፍያ ነው ያለው። ምንድን ነው?
አይደለም። ሳንጆርጅ ስገባ ወደ 9,000 ብር ተቀብያለሁ። አዎ፣ የእሱ ግን የዛኔ በደሞዝ ላይ የሚቆረጥ ነው። አዎ፣ ተሰጥቶኝ ነው። ከዛ በኋላ ቲፎዞ አልጋ ሰጥቶኛል፣ ቁም ሳጥን ሰጥቶኛል፣ ብፌ ሰጥቶኛል።
የቤት ዕቃ ሟልተውልሃል።
የቤት ዕቃ በነፃ እንደው ስታየው ከዛ በኋላ እኮ ያለ መጠን
ግርማ ንዳ ነው አንተን አባብሎ ጊዮርጊስ ያስገባ።
ሙልጌታ ነው ከበደ ነው። ግርማ ንዳ ሙልጌታ ከበደ ነው። አዎ፣ ምክንያቱም ከእሱ ጋር በጣም እንዋደዳለን። ሜዳ ላይ ብሔራዊ ቡድን በጣም ስለምንግባባ እሱ ነው በቃ ካለ ሞቼ ይገኛሉ አለ። እሺ ካልካልኩን አስራትን አናገረው።
እዛ ሳን ጆርጅ ገባው። ጥሩ ነው በቃ ያለው።
ትገልጸዋለህ የቅዱስ ጊዮርጊስ ቆይታን?
ቅዱስ ጊዮርጊስ ቅድም የጀመርኩልህ መልቀቂያ ምናምን no፣ እኔ መልቀቂያ ወዲያው አልተሰጠኝም። ከባንክ አልሰጥም ተብሎ ተመሳሳይ ፊርማ አይሄድም ብሎ ተመሳሳይ ፊርማ አልወሰድኩም።
እስከ መጨረሻውም አልወሰድክም ከባንክ?
ሳን ጆርጅ የተወሰነ ጨዋታ ከሄድክ በኋላ በስንት ክርክር ነው የተሰጠኝ። ቆይቻለሁ እኮ፣ ስንት ጨዋታ አምልጦኛል። የወዳጅነቶች ምናምን ላይ ነው የምጫወተው እንጂ ዋናው ውድድር ላይ ምክንያቱም ባንክ
ለዚህ ነው እኮ ቅድም የሚል መልቀቂያ ባንክ ሳይሰጥክ ቅዱስ ጊዮርጊሶች ከአዲስ አበባ እግር ኳስ ፌዴሬሽን ጋር ተነጋግረው ነው እነሱ አመቻችተው መልቀቂያን እንድታገኝ ያደረጉት። ባንክ ደግሞ የመጠየቅ መብት ነበረው የዛ ጊዜ፣ ግን እንዳይጠይቅ ግን ሰዓቱ ተመቻችቶ 10:30 ምናምን አካባቢ ላይ የስራ መውጫ ሰዓት ላይ ነው መልቀቂያው እንዲወጣ የተደረገው ከፌዴሬሽን ነው።
አዎ፣ አይ ተመሳሳይ ፊርማ ተፈርመዋል። በእኔ ቦታ ላይ ቲሴራው ላይ ሄዶ ፖሊስ አሻራ ምናምን ተመርምሮ ነው የወጣው። የእሱ አይደለም የእኔም አይደለም ተብሎ ነው እንደገና የተለቀቀልኝ እንጂ ተመሳሳይ ፊርማ ተፈርመዋል። እኔ ድሮ በቲሴራ ላይ ከፈረምክ አይቻልም፣ ውል አይደለም እኮ፣ ውሎ አለ። ግን ቲሴራ ላይ ከፈረምክ ግን ሲታይ ተመሳሳይ ሄዷል እኮ፣ ፖሊስ አሻራ ሄዶ ተመርምሮ ነው የተለቀቀው።
አንተ ለባንክ አልፈረምኩም ነው እያልክ ያለው?
እንዴ አሁን ተዋሻለህ እንዴ? አሁን ልጫወት ነው ለባንክ እና መዋሻው ከፈረምክ ለምን? አዎ የዛኔ ለመጫወት ስል ዋሽቻለሁ ትላለህ። አልፈረምኩም። በህይወቴ መላኩ ልንገር፣ ውሸት አልወድም። ፊት ለፊት በቃ ይመቸኛል፣ ከተመቸኝ፣ ካልተመቸኝ እኔ አልፈልግም። በቃ ለራሴ ነው የምኖረው፣ ለአንተ አይደለማ። ስለዚህ አልፈረምኩም። እኔ ሳልፈርም ፈርማል ብለህ አዎ ዋሽቷል፣ ኧረ አልፈረምኩም። ማን ያስገድደኛል? ሀቅ እኮ ነው፣ እውነት እኮ ነው። ለዛ ነው።
ስለዚህ ቅዱስ ጊዮርጊስ የተወሰኑ አመታቶችን ነው የቆየኸው። እዛም ብዙ ትቆያለህ ተብሎ ሲታሰብ ሳትቆይ ቀረህ። ለምን?
እኔም እቅዴ ሳንጆርጅ መጨረስ ነበረ። በቃ ኳስ አቆማለሁ ሳንጆርጅ ብዬ ነበር የወሰድኩትና የተወሰኑ አንድ አመት ምናምን አሪፍ አሪፍ አሪፍ፣ እንደውም ስንተኛው ዋንጫ ነው ምናምን አግኝቼ በእኔ ጎል አግብተን ቅጣት ምት አግኝቼ ቡና ላይ የወሰድኩ የስንተኛው አመት ነው፣ የጊዮርጊስ ስንተኛ አመት እና ዋንጫ ወስደናል እና እሷ ላይ ቅጣት ምቷን እኔ ነኝ ያገባሁት። ላሳይ እችላለሁ፣ ፎቶ አለ እዚህ ጋር እንደውም። እና እቆያለሁ ብዬ ወስኜ ነበር፣ ግን አታውቀውም። እግዚአብሔር ብቻ ነው የሚወስነው በአንተ ላይ። የተወሰነ አመት ከምናምን እንደሄድኩኝ ዝም ብሎ ያመኛል። እዚህ ከዚህ እስከዚህ በቃ ልክ training ላይ ልገባ ስል ያመኛል ያመኛል። በቃ ይህንን ማንም አያውቅም። ሐኪም ቤት ሄዳለሁ፣ መድኃኒት ይሰጡኛል፣ አስቀምጣለሁ። ልክ training በቃ ልጀምር ስል ይፍቀኛል፣ ያቃጥለኛል፣ በቃ እንዳልንቀሳቀስ ያደርገኛል። እና ምን እየሆነ መጣ? ብዙን ጊዜ training አልሰራም በቃ እና ሐኪም ቤት መዋል እና ጋሽ እኔ አልሰራም፣ አስራት ነበር፣ እኔ አሞኛል እላለሁ፣ ቁጭ ይለኛል። እንትኔ እየወረደ መጣ performance ኤ። እና እንደዛም ሆኖ እኮ ያስገባኛል። ባትጫወት bench ላይ ትቀመጣለህ ብሎ ያስቀመጠኝ ጨዋታዎች እና ከ bench ተነስቼ የተጫወቱ ብዙ ጨዋታዎች አሉ። ጋሽ እኔ ያመኛል አልችልም፣ ይኸው እንደዚህ ስል ና ችግር የለውም ና ያስገባኝ እና አልቻልኩም በቃ። ስለዚህ እየወረድኩ መጣሁ፣ በየጨዋታው እየወረድኩ መጣሁ። ስለዚህ መድኃኒት አጣሁለት። ቤተ ክርስቲያን ጸበል ሄጃል፣ እንትን እግሬን ነው ይህንንም ነው እና ማስመታት ምናምን ሶደሬ ምናምን ለእግሬ እዚህም ካለ ሊድን አልቻለም። ስለዚህ አንደኛ ትልቅ ቡድን ነው ማውጣት፣ የራሴንም ስም ማበላሸት ነው። ስለዚህ መውጣት አለብኝ፣ ማቆም አለብኝ። እምቢ ብሎኛል። ከ B የመጡ ልጆች እኮ አንተ ገፍትሮ የት ነው የሚያደርሱኝ መሰል አሽቀንጥሮኝ በጣም በቃ የት የት እንደሚያደርሱኝ እና አወቅኩት። አንተ አቅምንም እኮ ምን እንደሆነ ችግሩ እምቢ አለ፣ በሐኪም እምቢ አለ። የዛን ሰዓት ደግሞ እኔ አሁን ይሄ እምነት ምናምን አላቅም፣ ስለ እምነት ቤተክርስቲያን ስለማላቅ እንደዚህ ነው አላልኩም። በቃ ሕክምናውን ብቻ ነው። ስለዚህ በቃ ቀጥታ ሄድኩኝ እና እንደዚህ አሁን እንደዚህ ልነግር ማልፈልጋ በዚህ በሚዲያ ላይ መነገር ይህንን ነገር አለ። ከዛ በኋላ ህይወቴ ጥሩ አልሆናለ እና በቃ ወጣው።
በዛው ከኳስ ዓለም ተለያየ።
አዎ፣ ከዛው አልተለየውም፣ አልፈልግም፣ አልጫወትም ብዬ ቁጭ ስል እቤት መንግስቱ ወርቁ ነው መሰለኝ አራዊትን ልኮ ነው መሰለኝ አየር መንገድ፣ አዎ አየር መንገድ ና ሲለኝ እሺ ስለው በቃ መንግስቱ አጫወተኝ አየር መንገድ። ከዛ ኒያላ ነው መሰለኝ መጨረሻ ላይ ኒያላ አየር መንገድ ከሁለት አንዱ ተጫወትኩና አዎ፣ አቆምኩት ኳሱን።
ኒያላና አየር መንገድ። በእድሜ አቁም ያለው ብለህ ትላለህ?
አላቆምኩም። በእድሜ ልክ አይደለም ያቆምኩበት እድሜ። እኛ ሀገር ምን famous ስትሆን አርጅታል ነው። ቶሎ ታዋቂ ስትሆን ሰው በቃ ብዙ ተጫውተዋል፣ ስለዚህ አርጅተዋል፣ ሸምግለዋል ነው የሚልህ እንጂ እኔ ማቆሚያ ሰዓት አይደለም። ገና ነው ጊዜ፣ ገና ማቆሚያ ሰዓት አልነበረም። Even ራሱ ከ B ከምናምን የሚጫወተው ራሱ ለእኛ አትለቅ ምናምን ይልሃል። የዛኔ ይሰለችሃል።
ምንድን ነው የምትለው? እንደዛ አይነት ነገር ሜዳ ላይ ብዙ ተጫዋቾች፣ ትላልቅ ተጫዋቾች እንዲህ አይነት ነገር ያጋጥማቸዋል። እርስዎ ቤተ ክርስቲያን በመሄጃ ጊዜ እዚህ ሜዳ ላይ ከልጅ ጋር ምን ያደርጋሉ ምናምን ይላል።
እንዲህ ሲሉ እኔ ምንም፣ ምክንያቱም አንተ እኔን የምታስቆመኝ እኮ በችሎታ ነው። እኔ በልጬ ከአንተ አርጅተዋል ትለኛለህ። እኔ እየበለጥኩ እኔ የምጫወትበት ቦታ midfield ነው። ለ midfield የሚሆነውን ኳስ እየሰጠው፣ ትክክለኛ ኳስ እየሰጠው፣ ከኳስ ጋር እያገናኘው ቡድኑን። ምን አንድ ነገር ልንገርህ፣ አንድ ታሪክ ላጫውት። ኒያላ ገባው። ኒያላ አንተ የኒያላን ሳታነሳ ኒያላ ገባው። ኒያላ ሰውነት ቢሻው ነው እና አንድ የቡድን ኃላፊው ደግሞ ዋና አንድ ካንሰር ታማሚ ልጅ ያለው
አቶ ወንዱ።
ወንዱ፣ አቶ ወንዱ፣ መጀመሪያ አቶ ወንዱ እሳቸው አናገሩኝና ምንም ችግር የለም ጠሩ። ይሄ ገባ፣ ፈረምኩ። በኋላ ኒያላ እየሰራው training ሰውነትም አለ። ሰውነት ብዙ አልተዋጠለትም የኔ መምጣት።
እዛ ደግሞ አመራሩ በአብዛኛው የጊዮርጊስ ደጋፊ
የጊዮርጊስ ነው። እኔን ይፈልጋሉ። ሰውነት ብዙ አልተዋጠለትም። በኋላ የቆየን ስንሄድ እየተግባባን ምናምን እያልን ሄድን። ጥሩ ነበረ እና ታስታውስ ወላይታ ቱሳ ጨዋታ ጅማ ላይ ለማድረግ እዚህ ጥሩ ምን ሻምፒዮና ምናምን ሆነን ወላይታ ቱሳ ላይ ሄደን እኔ ያለው ማንዴላ አለ፣ ሌሎችም ሁለት የድሬዳዋ ልጆች ምናምን አሉ፣ እነ ቶፊቅ ምናምን የሚባል፣ ካሳሁን ምናምን የሚባል የፖሊስ አጥቂ ምናምን አየር ኃይል የነበረ አለ። እየተጫወትን እየተጫወትን ቱሳን እንግዲህ 3-0 እረፍት ወጣን። በቃ walk አድርገህ መጫወት 3-0 ኳሱን እንዲህ አይነት ቡድን ላይ እንዲህ አይነት ቡድን የሞራል ቡድን ነው። ገብቷል። የሞራል ቡድን፣ የሞራል ቡድንን በጣም ብልጫ ካልወሰድክ ሞራል አለዋ ይነሳባላ። ስለዚህ 3-0 እረፍት ወጣንና እዚህ ቀላል አድርገን ኢንተሎ ተርፋለ። ከዛ በፊት ከሰውነት ጋር ብዙ አንግባ በዚህ ገብቷል። እነሱ ናቸው ያመጣሁት እኔ አይደለሁም። እንደገና ጋሽ ሰውነት ደግሞ ራሱ የሚወዱት ልጆች አሉ እና እንትን ብዙ አልተዋጠለትም። ኋላ ኢንተሎ ታርፋለ፣ ካሳሁን ታርፋለ አለ። እኔ እኮ እኔ ምንም አላረኩም። አንድም የተበላሸብኝ ኳስ የለ። ትክክል ነው። ምን ያህል እንግዲህ ያስባል ልጆቹም ምን ያህል አርጅተዋል በቃው እንደሚሉ በዛ እንደሚመሩ። ስለዚህ አለና እሺ እረፍ አረፍን። አሁን ሻወር ቤት ገባው እየታጠብኩ አንድ ገባ ኒያላ ላይ ጩኸት ሰማል። ሁለተኛው ታጥቤ ስወጣ ሁለተኛው ገባ። ስንት ለስንት ሆኑ? 3-2 ሆኑ። ሰውነት እዚህ ያብደ ወይኔ ባላስወጣሁት ምናምን ይላል። ሶስተኛ ገባ ወዲያው 3-3 ሆኑ። Look፣ አርጅተዋል የምትለውን ሰው አውጥተህ አንደኛ game ኡን መቆጣጠር አለብን። 3-0 አይደለ ያ ቡድን? 3-0 ከሆነ በሁለት ልጆቹ ልክ እኔ እንደወጣ ወጣ ወጣ አሁን አሁን እንደ ሲባባሉ ሁሉ ሰምቻለሁ። ራስን እንትን ለማለት ሳይሆን ስለዚህ ሶስተኛ ካገባ አራተኛ ማግባት አለብህ። አንድ የሞራል ቡድን ነው ብያለሁ። የሞራል ቡድን አንድ ካገባ ይነሳል። መግደል አለብህ እንደገና ከተ ስለዚህ ውጣ ገባ፣ ሁለት ሶስት ሲገባ አበደ። የት ላድርገው? ቢቻል ኖሮ ማስገባት አይቻልም፣ አይቻልም። ምክንያቱም just ምንም ያረኩት ነገር የለም። በቃ መጫወት ወዲያው ወደ ሪጎሬ ደረሱ። ይሄ ሞራል ቡድን ነዋ። ሪጎሬውንም አሸንፎ አለፈ። ቱሳ አለፈ። ለአፍሪካ ዋንጫ
ለጥሎ ማለፍ ዋንጫ አፍሪካ ኢትዮጵያን ወክሎ 89 ላይ።
አለፈ። ይሄ ምንን ያሳያል? አዎ አየው። እኔ በጣም ይቆጨኛል እስካሁን ድረስ ምንም ባላረኩት፣ ምንም በቃ መጫወት እየቻልኩ፣ ቡድኑን መጥቀም እየቻልኩ። አዎ ከዛ በኋላ ስንመላኩ ቢገርም እኔን ተባራል አላሉኝም። በነጋታው እዚህ ምን አድርጌ አየው ምን ያህል ሰዎች አንተ okay አንሰ ከሆነ እንዴ እኔ አምናለሁ። ካልቻልኩ እንዴ አልቻልኩም፣ በቃ እኔ አልቻልኩም። እየቻልኩ እንዴት እኔ ተባረረ።
እንግዲህ በተለያዩ ክለቦች ውስጥ ከምድር ጦር፣ በኢትዮጵያ ባንክ፣ በቅዱስ ጊዮርጊስ፣ ኒያላና አየር መንገድ ክለቦች ውስጥ ተጫውተሃልና አንተ በእኔ ሕይወት ውስጥ ትልቅ ቦታ አለው ብለህ የምትለው ቡድን ማን ነው?
በመጀመሪያ ያሰለጠኑኝን አሰልጣኞች በጠቅላላ በጣም ነው የማመሰግነው። በእኔ ጊዜ የነበሩ አሰልጣኞች ትልልቅ ናቸው። እኔንም እዚህ ደረጃ እንዳደርስ ያደረጉኝ እነሱ ነው። ለምሳሌ ካሳሁን ተካ በጣም ከፍተኛ በእኔ እሱ በቃ ቦታ አለው። ስዩም አስራት።
ወጣት ቡድን ያሰለጠነ የት አግኝቶ?
ወጣት ቡድንም ብሔራዊ ቡድንም እሱ ነው ያሰለጠነ። ስለዚህ በጣም አክብሮት አለኝ ለእሱ። እነ ስዩም፣ ጋሽ አስራት እና እነ ሰውነትም ብዙ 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 ትልልቆች አሰልጣኝ መንግስቱ ወርቁ እና ብዙ አሰልጣኞች ስላሰለጠኑኝ ብዙ በቃ ህይወት አልፌያለሁ። በጣም ከነሱ ብዙ እውቀት ቀስሜያለሁ። በጣም የዚህ ሙያ እዚህ ደረጃም ያደረሱኝ ናቸውና የክለብ አሰልጣኞች እነ መሰል አሰፋ ምድር ጦር የነበረ ኃላፊነት ወስዶ ግባና ተጫዋት ራስን አሳይ ያለኝ እና እነሱ ብዙ ስራ ስላደረጉልኝ፣ አስተዋጽኦ ስላደረጉ እነሱን በጣም ነው የማመሰግነው። ከዚህ በተረፈ የኢትዮጵያ እግር ኳስ እኔ ትልቅ ደረጃ እንዲደርስ እፈልጋለሁ። ግን በእኔ ምኞት አይደለም። አሁን ማየው መላኩ እንደው ሌላ ነገር ውስጥ ገባ እንዳትለኝ፣ እግር ኳሱ መለወጥ አለበት። እግር ኳሱ የምታየው እግር ኳስ አይደለም። ኳስ እኮ አንተ ኳስ እኮ ለምሳሌ ድራማ ሰሪ ከድራማ ጀርባ ብዙ training አድርገው ነው ልብስ ቀይረው የራሳ ምክንያት የሚቀርቡበትን ለድራማው ለቲያትሩ የሚቀርቡበትን ልብስ ሜካፕ አድርገው ነው የሚቀርቡት። የእኛ ኳስ ተጫዋቾችስ ስቴዲየም ወይንም ህዝብ ከመታየታቸው በፊት እውነት training አድርገው ነው የሚመጡት? Training ሰርቶ ነው በቃ እዛ ድረስ ታስባለህ። አንተ እኮ ለህዝብ የሚታይ ነገር ስታቀርብ እኮ ራስን አስተካክለህ ነው ማምጣት ያለብህ። ኳስ ተጫዋች ከሆንክ control ን፣ pass ን፣ dribbling ን በቃ ሰው የሚያጨበጭብበት ሰው የሚዝናናበትን ነገር ነው። ዛሬ እኔ እውነት አንዳንዴ እንዲህ ያውም በቴሌቪዥን እኮ እየታየ ነው። ለስንት በዲኤስቲቪ እየታየ አንዳንዴ ባይታይ ይላለሁ። ለምን? አንደኛ የችሎታው መውደድ፣ ሁለተኛ ሜዳው የሆነ እኮ ፈረስ እኮ አይጋለብበትም እዛ ላይ አይደለም። በዛ የኳስ ችሎታችን ያ ሜዳ ደግሞ ተበላ እንትን ብሎ አንደኛ control poor ነው፣ control ደካማ ነው፣ pass ደካማ ሆኖ ሜዳው እንደዛ ሆኖ እንዴት ነው ኳስ ምን የበለጠ እንዴት ነው ሊታይ የሚችለው? አይታይ እያልኩ አይደለም። ለመታየት ግን ራሳችን ተጫዋቾችም ሜዳውም እንደዛ ቢሆን ራሳችን አስተካክለን ማምጣት፣ አሰልጣኞችም እንዴ ይዘህ የምትመጣው እኮ ሰው አለ የምታቀርበው። እኔ አሰልጣኝ እኮ ይዣቸው ማሰልፈው 11 አለ፣ እኔ ነኝ ያሰለጠንኳቸው ይታይሉኝ እያልክ እኮ ነው ሜዳ ላይ። ስለዚህ ለማሳየትም እኮ አንተ sharp አድርገህ ይዘህ ማምጣት አለብህ። በደንብ control ኡን፣ pass ኡን፣ እንጂ even ስርዓቱን አሳይተህ ይዘህ መምጣት አለብህ። ዝም ብለህ በቃ ይዘህ ትመጣለህ። እኔ እንጃ። እኔ በእውነት በጣም ነው ማዝነው በኢትዮጵያ ኳስ ጨዋታ፣ እግር ኳስ ጨዋታ ያውም አሁን ብር እንደ ልብ እየተገኘ፣ ደሞዝ እንደ ልብ እየተገኘ ዛሬ ስለዚህ ይሄ ኳስ መለወጥ አለበት። ለመለወጥ ደግሞ ብዙ ሰዎች አስተዋጽኦ፣ ፌዴሬሽን፣ አሰልጣኞችም፣ ወረዳ በል ቀበሌ በል ሁሉም የየራሱ ድርሻ አለው። ስለዚህ እነዚህ ሁሉ ተስተካክለው እንደው ጥሩ ኳስ ጨዋታ እኔ ዛሬ ያቀረባችሁኝ ትንሽ ነገር ስላሳየው አይደለም። ስለዚህ ነገስ ምን አይነት ሰው ነው የምታቀርበው? በእንደዚህ አይነት ህይወት ለማለፍ እንደዚህ አይነት ነገሮች እንደው ቢስተካከሉና ጥሩ ነገር ብናይ፣ ጥሩ ኳስ ብናይ። ድሮ እኮ ኳስ ጨዋታ እየታየ እኮ ወሬያና ታወራለህ። ምክንያቱም ይገዛሃል ጨዋታው ስለሚገዛ ላፍታ እንኳን ዞራን አሁን ሙልጌታ ኳስ ይዞ ወይን ሙልጌታ ወልደየስ ወይ ገብሬ ኳስ ይዞ አዞራ ምን ሊያደርግ እንደሚችል አይምሮ ስላለ ዛሬ ኳስ ጨዋታ እየተጫወተ እኔ ሌላው ወሬ ነው የሚያወራው ወይንም ሞባይል ነው የሚጎረጎረው። የዛኔ ስላልነበረ እንደሆነ አላውቅም። ስለዚህ ኳስ ጨዋታ ኳሱን በደንብ በደንብ ብናስኬድ ይሻላል።
ማንን ነው የምታስቀድመው ከተጫወትክባቸው ክለቦች?
ይሄ ነው አላማ፣ ይሄ ይሻለኛል። ይሄ ሁሉም የየራሳቸው አስተዋጽኦ አላቸው። ምድር ጦር አሁን የመጀመሪያውን ብታይ አሳድጎኛል፣ ለዚህ አድርሶኛል። አብልቶ አጠጥቶ physical fitness ኤን እዛ ነው በቃ ስርዓቱን የተማርኩት ሁሉን ነገር። ከዛ ባንክ ገባው። ባንክ እንዴ ተቀብሎኛል፣ ብዙ ነገር አድርጎልኛል። እኔም ደግሞ አድርጌለታለሁ። ግን ባንክ ላይ ማዝነው ዛሬ ላይ እንዲህ እረስቶናል። አንተ አንድ ነገር እንኳን ሲሆን እንዲህ ጠርተህ እንዴት ነው ሀሳብ ምናምን
በጣም የታወቀው እኮ የገነንከው እኮ ባንክ ቤት ውስጥ ነው።
ባንክ ነው።
አቅምህንም ችሎታንም ያሳየው
ያወጣሁበት ባንክ ነው። ግን ባንክ አንድ ቀንም ጋብዞኝ አያውቅም። እንደዚህ ለ ceremony የሚሆን ዛሬ አሁን ሲያልፉም እኮ አንተ የድሮ ተጫዋቾች ብለህ እንደው እንትን remember ማድረግ አለብህ። እንደው ብታስታውሰን ምንም ለማግኘት አይደለም፣ just እንደው ለመታየትም እንዲህ ነበሩ ብለህ ታሪክም ሊሆን ስለሚችል፣ አስተማሪ ነገር ሊሆን ስለሚችል ቢያደርግ ጥሩ ነበረ። አልሆነም። ያው በግድ አድርግ አልልም።
በጣም አመሰግናለሁ ኢንተሎ ለነበረን ቆይታ።
አመሰግናለሁ። እግዚአብሔር ይስጥልኝ። አክብራችሁ እዚህ ድረስ ስለጋበዛችሁኝ በጣም እግዚአብሔር አመሰግናለሁ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት ከታዋቂው እግር ኳስ ተጫዋች ቦጋለ ዘውዴ ኢንተሎ ጋር የነበረንን ቆይታ ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን።